Subscribe ልቦት ልቦት ጀዛከላህ ኸይር።
ከእዝነት የአላህ ጌታዬ ማረኝ፣ ያረቢ ጌታዬ ማረኝ። በራሕመትህ ቢሆን እንጂ ስራዬማ ምን ሊጠቅመኝ? ታስሬያለሁ በወንጀሌ እንድትረዳኝ እንድትምረኝ። የአላህ ጌታዬ ማረኝ፣ ያረቢ ጌታዬ ማረኝ። እዝነትህን ወፍቀህ ኸይሩን መንገድ ቅኑን ምራኝ። ደካማ ነኝ ደጅ ጠኝ ከመግፊራ ብዙ ለማኝ፣ ከመግፊራ ብዙ ለማኝ፣ ከመግፊራ ብዙ ለማኝ፣ ከመግፊራ ብዙ ለማኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይሰማችኋል? እንዴት ናችሁ? በመላው ዓለም የምትገኙ ሙስሊም እህትና ወንድሞቼ በሙሉ እንደሚሰማችሁ እስኪ ንገሩኝ። Voice ኡ ወይም ድምፁ ማለት ነው። ይሰማል ይሰማል ብላችሁ ጻፉልኝ ከታች። Share አድርጉት እስኪ ቪዲዮውን፣ መልእክቱን። ሁልጊዜ ስንገባ የተወሰኑ ሰዎች ብቻ ናቸው የሚከታተሉን እዚህ ጋራ። ይሄ አንዱ ራሱን የቻለ ችግር ነው። በጣም በጣም ከባድ የሆነ ችግር ነው። ምክንያቱም የሰው ቁጥር ሁልጊዜ እንደዚህ ትልልቅ page ይዘን ግን የሚመለከተው ሰው በጣም ጥቂት ሰው ነውና ቁጥራችን በጣም ያነሰ ነው። ከባድ ነው። እንደዚህ እየሆን ወደፊት ለመራመድ ብዙ ስራ እያሰብን፣ ብዙ ነገር እየተነጋገርን፣ ብዙ ነገሮችን ለማድረግ እያሰብን ነገር ግን የምናየው ነገር ጥቂት ነገር ስለሆነ ተስፋ አንቆርጥም፣ ግን ያማል። በጣም በጣም ከባድ ነው። እስኪ share አድርጉት ቪዲዮውን፣ መልእክቱን ሁሉም ሌላ ሰዎች እንዲደርሳቸው share አድርጉት። በመቀጠል እዚህ ጋራ በርዕሴ እንዳስቀመጥኩላችሁ እኛ ሙስሊሞች የሚያዋጣን አንድነታዊነት ብቻ ነው በሚለው ጉዳይ ላይ በዚያ አንዳንድ ነገር መነጋገር አለብን። ሐቂቀቱል ወላሂ ነው ብላችሁ እንደምናደርገው ትግልና እንቅስቃሴ የሙስሊሙ የኡማው ምላሽ በጣም ተስፋ የሚያስቆርጥ ነው። ብዙ አመርቂ አይደለም። ግን ይሄ እንዴት ሆነ፣ እንዴት ነው ይሄን ነገር የተመጣበት ችግር ብለን ብዙ ነገሮችን ለማየት ሞክረናል። ነገር ግን reason ምክንያት የሚሆነው ይሄ ነው ብለን የምናስቀምጠው ተጨባጭ የሆነ ነገር የለም። ነገር ግን እኔ በራሴ as individual የሚመስለኝ የዚህ ችግር ትልቁ ችግራችን ቸልተኝነት ወይንም ለምንጠራችሁ ወይም ለምናደርገው ነገር አመርቂ የሆነ ምላሽ አለመስጠት ወይም በቸልተኝነት ማለፍ፣ ቦታ ባለመስጠት ማለት ነው። እና እንደዛ አይነት ነገሮች ናቸው አሁን ላለብን ችግር ምክንያት reason አድርገን የምናስቀምጠው። ስለዚህ ይሄንን ነገር ትተን በምናደርገው እንቅስቃሴ ላይ ለኸይር ነውና፣ ለዲናችን ነውና፣ ለእምነታችን ነውና በምናደርገው ጥረት ላይ፣ በምናደርገው እንቅስቃሴ ላይ ከናንተ የተሻለ ነገር ስንጠብቅ የእናንተ ምላሽ ደግሞ ከዚህ ከኛ ለእኛን ወደፊት እንድንራመድ የሚያደርግ ምላሽ ነው እንጂ መስጠት ያለባችሁ እኛን ተስፋ የሚያስቆርጥ፣ ከእንደገና ተመልሰን ወደ ኋላ የምንመለስበት ወይንም እኛ እየገባን ስለ ሌሎች የእምነት ተቋማቶች እያወራን እየተሰዳደብን እንደዛ አይነት ነገር እያሳየን እናንተ እዚህ ያለው ቁጥር ወይንም ክርስቲያኑ ሙስሊሙም እየገባ እንዲያየው ከተፈለገ እንደዛ አይነት መድረክ ማመቻቸትና እንደዛ አይነት ነገር መፍጠር በእንደዛ አይነት መልኩ አስባችሁት ከሆነ ከእንደዛ አይነት ነገር ውስጥ የለንበትም። ምክንያቱም ግዴታ የሰው ልጅ እኛ ስለ ዲናችን ስለ ራሳችን እምነታችን ብቻ ነው እያወራን ያለ ነው። እምነታችንን እናጠንክረው። እናጠንክረው ማለት ህዝቡን ነው። ዲናችን የጠነከረ ነው ድሮውንም፣ ግን ህዝቡ ሙስሊም ህዝቡ መንቃት አለበት፣ መንቀሳቀስ መቻል አለበት የሚል ጥሪ ነው የምናደርገው የምናስተላልፈው። በማንኛውም እንቅስቃሴ ውስጥ በምናየው ውስጥ ብዙ ነገሮች እየተፈጠሩ ነው ያሉትና እነዛን ነገሮች ለመቅረፍ የእኛ እንቅስቃሴ ወሳኝነት አለው ነው። አንድነታዊነት ጥሪ ላይ ሁሉም ሰው ማንኛውም ዘር ሳይለየው ብሔር ሳይለየው በላኢላሃ ኢለላህ ተሳስረን ለዲናችን ቁመን ስራ እንስራ። ዲናችን ላይ በዲናችን ላይ ተመርኩዘን አቅምን እናጎልብት፣ እንጠንክር፣ ትስስራችንን እናጠንክር፣ ብዙ ነገሮችን መስራት እንችላለን፣ ብዙ ነገሮችን መፍጠር እንችላለን እያልን ነው ያለነው። በሚዲያ ዙሪያ ላይ እያወራ ነው። የራሳችን የሆነ የቴሌቪዥን broadcasting መክፈት እንችላለን። Individually እንደዚህ ትንንሽ የሆኑ ሚዲያዎችን መክፈት ማናችንም ከዚህ በተሻለ መልኩ አድርገን መስራት እንችላለን። ይሄ ነገር አይደለም የኛ ዓላማችንና ግባችን ይሄ አይደለም። ይሄ ምንም አቅም የሚጠይቅ ነገር አይደለም። እንደዚህ አድርጎ ልክ እንደ እንትና ስቱዲዮ አድርጎ ፈጥሮ ምናምን እንደዚህ ቀርቦ ቴሌቪዥን እየሰራሁ ነው፣ እንደዚህ እያስተላለፍኩ ነው ብሎ ማለት ቀላል ነው። ይሄ አይደለም። ቴሌቪዥን በእንደዚህ አይነት መልኩ አይደለም ለኛ ለዲናችን ያሰብነው። ለኛ ያሰብነው grade ኡን የጠበቀ ትልቅ የሆነ broadcasting ለመክፈት በዚያ እንቅስቃሴ ውስጥ የሁላችንም ጣምራ አንድነታዊነት አስፈላጊ ነው በሚል እንደምታዩት ከኋላ ሎጓችንን አንድነታዊ አንድነት ሚዲያ፣ Islamic media የሚል ሎጎ አዘጋጅተን ብዙ ነገሮችን አድርገን የእናንተን ምላሽና የህዝቡን ምላሽ ለመጠበቅ ወደኛ ግቡ፣ ወደኛ ጋር ተቀላቀሉ ብለን link አስቀምጠንላችሁ ጥሪ አድርገንላችኋል። እዛ ላይ ተሳትፋችሁ መግባት የእናንተ ምላሽ ሊሆን ነው የሚገባው። በዝምታ የምታልፉት ሳይሆን action የምታደርጉበት ጉዳይ መሆን መቻል አለበት እንቅስቃሴው። ምክንያቱም እንደነገርናችሁ የዚህ የሚዲያው ዓላማ የእስላም ጥሩ ገጽታዎችን ብቻ ነው። መጥፎ ገጽታ የለውም ዲን ኢስላም። ጥሩ ገጽታ ማለት የ peace የሆነውን እምነታችንን ሰላማዊ መሆኑን ለሌሎች የእምነት ተቋማቶችን ብቻ ሳይሆን ለእኛ ለራሳችን ላልገባን፣ understand ላላደረገን፣ ምን ያህል ውድ ዲን ይዘን ነገር ግን እንዳልተጠቀምንበትና ይሄን ዲናችንን understand አድርገን ገብቶን ያንን ነገር በምን አይነት መልኩ መያዝ አለብን የሚል አስተሳሰብ እንድንፈጥር ነው። ለምሳሌ ያህል ብንጠቅስላችሁ ባጭሩ ሌሎች ሰዎች፣ ሌሎች የእምነት ተቋማቶች ሂደው ስለ ላሊበላ ሊያወሩ ይችላሉ። ስለ ላሊበላ ማለት ነው። ላሊበላ እንደዚህ ነው እንደዚህ ነው ብለው ክርስቲያኖች ወይንም ኦርቶዶክስ ሃይማኖት እንትኖች ሂደው ሊያስተላልፉ ይችላሉ። እኛ ደግሞ ሂደን ስለ አህመድ ነጃሺ ሂደን ደግሞ እኛ ደግሞ እንደዚህ አይነት ፕሮግራም መስራት እንችላለን። ገብቷችኋል? የኛ የሙስሊሙ የራሳችን የሆኑ ብዙ ትውፊቶች አሉን፣ ብዙ ነገሮች አሉ፣ ብዙ ውድ ውድ የሆኑ የሚያምሩ ነገሮች አሉን። በማህበራዊ ህይወታችን እንደዚሁ ከሌሎች የእምነት ተቋማቶች ጋር ያለን communication ምን ይመስላል በሚለው ዙሪያ ላይ ራሱ ሰፊ ነው። ስለዚህ ለኛ ለዲናችን ብቻ የሆነ ለዲናችን የምናደርገው እንቅስቃሴ የሙስሊሙን ሁልጊዜ የኢስላም የሙስሊሙ ማህበረሰብ መልካም ገጽታዎች ለሀገር ላይ በሀገራችን ላይ ያለን ተሳትፎንና ይህን በመሰሉ ጉዳዮች ላይ ነው ለማስተላለፍ የምንፈልገው። ስለዚህ በዚያ ጉዳይ ውስጥ ለመሳተፍ ነው ሁላችሁም በሚደረግላችሁ ጥሪ ውስጥ ከኛ ጋር አብራችሁ እንድትቀላቀሉ ጥሪ የምናደርግላችሁ። ለዚህ አጥጋቢ ምላሽ መስጠት ደግሞ የእናንተ ምላሽ ነው የሚሆነው። ዝም ካላችሁንና ምንም አታደርጉ ከሆነ በተናጠል ሁላችንም እንደዚህ እየወጣን በየራሳችን page ኦች ላይ መልእክት እያስተላለፍን ልንቀጥል ነው ማለት ነው። ይሄ ደግሞ አጥጋቢ አይደለም። ይሄ ደግሞ በቂ አይደለም። ከዚህ የተሻለ ነገርን ለመፍጠር እያሰብን ለምን እንደዚህ አይነት ነገር ውስጥ ይይዘናል? የአንድነታዊነት ጥሪ እኮ ትልቅ ማሰሮ እኮ መተሳሰሪያ እኮ ነው። በላኢላሃ ኢለላህ እንተሳሰር፣ ሁላችንም ቋንቋ ሳይገድበን ዘረኝነትን አስቀምጠን ቋንቋ ሳይገድበን በአንድነታዊነት እጅ ለእጅ እንተሳሰር ብሎ መጥራት እኮ ቀላል ነገር አይደለም። ይሄንን የሚያደርግ ትልቅ ዓላማ ይዘን ተነስተን የእናንተ ከጎን መሆንና ወደኛ የመቀላቀል እንቅስቃሴ ሊበረታና ሊጠነክር ይገባዋል። ያ ካልሆነስ፣ ያም አይሆን ከሆነ ግን ሁሉም ነገር ጥሩ አይሆንም። በአጭር ጊዜ ፍርስርሳችን ይወጣል ማለት ነው። ያ እንዳይሆን ነው እናንተን ከጎናችን ሆናችሁ በምናደርገው እንቅስቃሴ ውስጥ እርዱን፣ ኑ ተቀላቀሉ፣ ወደኛ ጀምዓ ግቡ እያልን መልእክት የምናስተላልፈው። ለማንኛውም ይሄ እንደዚህ ትተን የአንድነታዊነትን ጥቅም በሰፊው አንዳንድ ነገሮችን ማለት እፈልጋለሁ። አንድነታዊነት በጣም መሰረት ያለው ጉዳይ ነው። አንድነታዊነት በጣም መሰረት ያለው ጉዳይ ነው። አንድነታዊነት አንድን ነገር በብቸኝነት ከምታደርገው ይልቅ በአንድ ላይ የምታደርገው ነገር ውጤት አለው። ለምሳሌ የሆነ ከባድን ነገር ለማንሳት፣ የከበደን ነገር ለማንሳት ብቻህን አቅም የሌለህ ነገር ላይ የሰዎች ትብብርና በመኪና መግፋት ልንገራችሁ። መኪና ስትገፉ ብቻህን መግፋት የማትችለውን ነገር ነው ከሁለት ሶስት ሆነህ ያን መኪና ትገፋዋለህ። አቅም ይኖርሃል ማለት ነው። ገብቷችኋል? ስለዚህ በእያንዳንዱ ነገር ላይ የአንድነታዊነትን ጥቅም በቀላሉ መግለጽ ይቻላል። አንድነታዊነት ሰፊ የሆነ አቅም ነው። ሰፊ የሆነ አቅም ነው። ቁጥራችንን በጨመርን ቁጥር ብዙ ነገሮችን ማድረግ እንችላለን።
እኛ ሙስሊሞች ደግሞ እንደ መብዛታችን እንደ ብዙሃነታችን በአንድነት እየሰራን አይደለም ያለነው። በጥቂት ነገሮች ላይ ነው እየተሳተፍን ያለነው። በጥቂት ቁንጽላ በሆኑ ነገሮች ላይ ነው። በምን ብትሉ ሁልጊዜ አንድነታዊነታችን የሚገለጸው ችግሮች ሲፈጠሩ ብቻ ነው። ችግር ሲከሰት፣ ለምሳሌ እንደ ሞጣ አይነት ችግር ሲከሰት፣ ገብቷችኋል? እንደዚህ አይነት problem ኦች ሲከሰቱ ብቻ ነው አንድነታዊነታችንን። ነገር ግን አንድነታዊነታችንን በሰላማዊ ጊዜ እየተጠቀምንበት አይደለንም። እየተደራጀን አይደለም ያለነው። አንድ እየሆንን አይደለም ያለነው። እየሰራን አይደለም ያለነው። ልዩነት አለ። ወላሂ ነው የምላችሁ፣ ብዙዎቹ የሐሳብ ልዩነት አላቸው። እንደሚያስቡት እኛ እንደምታስቡት እንደዚህ እንደምንገናኘው አይደለም። ገብታችሁ ወርዳችሁ ሌሎችን ስታናግሯቸው በጣም ልዩነት አለ። ከፍተኛ የሆነ ሰፊ ልዩነት አለ። የምን የአስተሳሰብ ልዩነት አለ፣ የአካሄድ ልዩነት አለ። እነዛን በሙሉ ስንቀላቀላቸው ትንሽ ያስቸግራል። ስለዚህ የኛ ጥሪ ሙስሊሙን ኡማውን ነው፣ ጠቅላላ ሙስሊሙን ነው እየጠራን ያለ ነው። ወደኛ ኑ ቶሎና አብረን እንስራ፣ እንቀላቀል፣ በአንድ ላይ ለውጥ እናምጣ የሚል ጥሪ ነው እያደረግን ያለ ነው። ነገር ግን ገብቶ የሚያይህ እዚህ ጋር ገብቶ የሚከታተልን በጣም ጥቂት ሰው ነው። በጣም ጥቂት ሰው ነው እያየን ያለው። በጣም ጥቂት ሰው ነው እየተከታተለ ያለው። በምታደርገው ጥሪ ላይ ተስፋ ያስቆርጥሃል። ያ ነገር ከምን የመጣ ነው? ይሄ ነገር እንዴት ተከሰተ የሚለውን ነገር ስታዩ የሙስሊሙ ማህበረሰብ ችልተኝነት ነው። በጣም ችልተኞች ነው። ችልተኝነት ደግሞ ወደ ኋላ ያስቀርሃል። በህይወት መንገድህ አንድ ጊዜ ልትሞክረው የምትችለው እንቅስቃሴዎች ይኖራሉ። አንድ ሰው ማለት ነው በተነሳው ሞራል ላይ በህይወት መንገድ ውስጥ አንድ ነገር እንቅስቃሴ ሊሞክር ይችላል። የምትንቀሳቀሰው እንቅስቃሴ ምናልባት ይሄ ጀማዓ ይሄ ሙስሊም ማህበረሰብ የአንድነታዊ ችግር እኮ የተፈጠረበት እኮ ትልቁ ችግር የእርስ በርሳችን understand አለመደራረግ ነው። እርስ በርሳችን አለመተዋወቅ ነው። በአንድ አቋም አለመነሳታችን ነው የሚል ሐሳቦችን በተለየ መንገድ ይዘን ስንመጣ ሁሉም ወደ ኋላ ይሸሻል። ያንን ሐሳብ ሳይጠቀምበት ቀርቦ ሳያየው understand ሳያደርገው ማለት ነው። ያኔ ምን ያደርጋል? ይዘህ የመጣኸውን ሐሳብ እንዳለ ዘግተህ እንደዚህ ከሆነማ መልካም ብለህ ተስፋ ቆርጠህ ትመለሳለህ ማለት ነው። በግለሰብ ደረጃ ግን ማንም እንደሚሰራው ሆኖ ወጥቶ መናገርና የፈለግከውን ፕሮግራም በግልህ እንደዚህ እያደረግክ እያቀረብክ ማስተላለፍ ትችላለህ። ቀላል ነው እንደዚህ አይነት ነገር ማለት ነው። ይሄ ግን ምንም ፋይዳ የለውም፣ ምንም ጥቅም የለውም። ወይ የራስህ ለኪስ ለማዳበሪያ ከፈለገ የገንዘብ ችግር የለብንም እኛ። ያ አይደለም። በሰፊ አስተሳሰብና ጥሩ የሆነ ለውጥ እናምጣ ለዲናችን፣ ለእምነታችን ጥሩ ተቋምን መስርት፣ ጥሩ የሚዲያ ፕሮግራሞችን እናዘጋጅ የሚል ጥሪ ስናደርግ የህዝብ ምላሽ ደግሞ ሊሆን የሚገባው አጥጋቢ ነው። አመርቂ የሆነ ምላሽ ሊሰጠን ነው የሚገባው። ገብቷችኋል? ስለዚህ ያ ካልሆነ ግን በየጊዜው በምናየው ነገር ተስፋ የሚያስቆርጥ ነገር ሲፈጠር ሞራላችንን አብሮ ሰው ነህና ሰው ነህ፣ ሞራልህ ይነካል። ላለው ምላሽ ምንድነው? ለምታደርገው ትግል ይዘህ የምትሄደው ከጎንህ ያለው ሰው የምታደርግለት ጥሪ፣ እንቅስቃሴ፣ የእናንተ እዚህ ያላችሁት የምትከታተሉት activity morality መሆን አለበት ብላችሁ የምትሉት እንቅስቃሴ ላይ አቅምን ለመፍጠር የምታደርጉት ግፊት ያ ካልተጨመረ ዝም ብለን ግን እንደ ሌሎቹ ችልተኝነቱ ነን ችላ ብለን እኛ እኔ ምን አስጮኸኝ፣ እኔ ምን አደከመኝ፣ እኔ እነሱ ተባብረን ማንሰራ ከሆነ የኔ ብቻ ጩኸት ምን ያደርግልናል ብለን ብናቆመው ይቆማል ሁሉ ነገር። ግን ምንድነው ውጤቱ? ሌላ more ሌላ ነገር ቢከሰት ግን ይሄን ማድረግ አለብን ብለህ ብትነሳ ከእንደገና ትርጉም የለውም። ዝግጅት ቀድመህ የምታዘጋጀው ነገር ነው። ነገሮች ሳይፈጠሩ ነው። ነገሮች ሳይገኑ ነው። የራስህ የሆነ ዝግጅት ታደርጋለህ። ሙስሊሙ ጠንካራ የሆነ ሚዲያ ተቋም ኡማውን፣ ማህበረሰቡን፣ የሙስሊሙ ማህበረሰብ ያካተተ ያስፈልገዋል የሚለው ጥሪ ሁሉም ሊሳተፍበት ይገባል። ግዴታ እኔ እዚህ ጋር ወጥቼ ሰው እንዲያይ ብዬ ስድድብ መፍጠር አይጠበቅብኝም። የሌሎች ሰዎች ታሪክን ማውራት አይጠበቅብኝም። የሌሎችን ክርስቲያኖች እንደዚህ እያደረጉ ነው፣ እናንተ እንደዚህ ማድረግ አለባችሁ ብዬ comparative ውስጥ ማስቀመጥ አይጠበቅብኝም።
ሐቅ ነው የምትነገሩት። አንድነታዊነት ያስፈልገናል። እኛ ሙስሊሞች በራሳችን ውስጣችን ላይ ችግር አለ። የአንድነት የመናበብ ችግር አለብን። ያንን ነገር መቅረፍ መቻል አለብን የሚል ጥሪ ነው እያደረግን ያለ ነው። ሁላችንም የአቂዳ ልዩነታችንን ትተን በላኢላሃ ኢለላህ እንተሳሰርና ብዙ ነገሮችን መፍጠር እንችላለን፣ ብዙ ነገሮችን መስራት እንችላለን የሚል ጥሪ ነው እያደረግን ያለ ነው። የሙስሊሙ ተሳትፎስ ቢሃዝ ያደረገ ነው። ችልተኛ፣ አይ ይጩ ምንም አያመጡም እነሱ ዝም ብለው ነው የሚል ምላሽ ይሰጣሉ። እንደዛ ሲሆን ተስፋ ያስቆርጣል፣ ጥሩ አይሆንም። ለአቅም ይዘህ የመጣኸውን ሞራል በሙሉ ታጣለህ ማለት ነው። መልእክቱን share አድርጉት እስኪ ቪዲዮውን ሌሎች እንዲደርሳቸው። Activity ማድረግ ማለት በምናደርገው በምናስተላልፈው ጉዳይ ላይ እኔ አሁን እዚህ ጋር ቁጭ ብዬ አሳምሬ በደንብ በጣም መጥፎ ነገር መናገር እችላለሁ። አሳምሬ ቆንጆ አድርጌ እየተቸሁ ማለት ነው። ግን አስፈላጊ አይደለም። ይሄ እንደዚህ ያደረገ እንደዚህ ያደረገ እያልኩኝ እኔ ስለ አንድን ነገር የእምነት ተቋሞች ሌሎችን ለምሳሌ ስለ ማህበረ ቅዱሳን አንስቼ ጨምሬ እዚህ ጋር ማውራትና እንደፈለግኩ መናገር እችላለሁ። ግን what is the reason? ምንድነው ከዛ ጀርባ ያለው ነገር ምንድነው ጥቅሙ? እሱ አይደለም። እኛ ስለ ማውራት አይደለም ጥቅማችን፣ ስለ ማህበረ ቅዱሳን አይደለም ማውራት በማውራት አይደለም ችግራችን። አይ we don't care about ማህበረ ቅዱሳን። እኛ መጀመሪያ ሙስሊሞች ስራ እየሰራን ነው ወይ? እኛ ሙስሊሞች ተጠናክረናል ወይ? እኛ ሙስሊሞች እርስ በርሳችን እየተናበብን ነው ወይ? አይደለንም። የልዩነት አለ። እናንተን ለመሰባሰብ ግዴታ የሌሎችን እምነት ተቋም መሳደብ ያስፈልጋል? እናንተ እዚህ እንድታዩን ብለን ሌሎች ነገሮችን ማድረግ ይጠበቅብናል? አይጠበቅብንም። እስኪ ሙስሊሙ በራሱ በሐቅ ወደ ቀልቡ ይመለስ። መጀመሪያ እስኪ ወደ ራሳችን እንመለስ። እስኪ ወደ ትክክለኛው አስተሳሰብ እንመለስ፣ ወደ ቀልባችን። ያ ነው ትልቁ ጥረት። ያንን እንፍጠር ነው። ዲን ሊያንገበግብህ ይገባል። የዲንህ ችግር ያለብን ችግር የዲናችን አይደለም። እኛ ራሳችን ያለብን ችግር ልናርመው ይገባል። አስተሳሰባችንን ልናስተካክለው ይገባል። አቅጣጫችንን ልናስተካክል ይገባል። የላኢላሃ ኢለላህ ትስስር ከባድ ነው። በጣም ከባድ ነው። ለስጋ ለደም የሚጠቅም ለዛንኛው ዓለም የሚጠቅም ትስስር ነው። በዚያ እናድርገው፣ አንቀልድ፣ serious ሁነን ለዲናችን እንስራ የሚል ጥሪ ስታስተላልፍለት አይ ነሻጣን ለመፍጠር ብሎ ሌላ የሌሎችን topic የምናወራ ከሆነ እዚህ ጋር የምትከታተሉ ሰዎች በሙሉ የዛ ደጋፊዎች ናችሁ ማለት ነው። ኻላስ period። እኔ እንደዛ ብዬ ነው የማስበው። የዛ ደጋፊዎች ናችሁ ማለት ነው እዚህ ጋር የምትከታተሉኝ። ምክንያቱም ያንን መድረክ ትፈልጋላችሁ ማለት ነው። ምን አይነት ሸይጣንነት ነው እንደዚህ? ይሄ ሰላማዊ አስተሳሰብ አይደለም፣ መልካም አስተሳሰብ አይደለም። አላህ እኮ ነገረን አይደል እንዴ? እነሱን ተዋቸው፣ የራሳችሁን እምነት ተከተሉ፣ የእኛን እምነት የራሳችን እንከተላለን። እናንተ የምትከተሉትን አንከተልም፣ እኛም የምንከተለውን እናንተ አትከተሉ። ኻላስ ዘጋ እኮ በቃ period። ስለ ራሳችን እምነታችን ነው መነጋገር ያለብን። ስለ ራሳችን ነው ማውራት ያለብን። What is the benefit? ምን ማድረግ አለብን ነው ጥያቄ፣ ካሰባችሁት ማለት ነው። አንድ መፍትሄ ስትፈልጉ እኮ ለአንድነታዊነታችን መጠናከር ምን ማድረግ አለብን? በጣም ጥሩ። ይሄን ነገር ለመፍጠር ሚዲያ ያስፈልጋል አለ። ሚዲያ ያስፈልገናል። ምክንያቱም ኡማውን ለመሰባሰብ አንድነታዊነትን ለመፍጠር ትልቅ ተቋም በአንድነታዊነት ተሰባስበን ትልቅ strong የሆነ አቅም ለመፍጠር ሁላችንም ሚዲያ ያስፈልገናል። ከጀርባዬ እንደምታዩት አንድነት Islamic ሚዲያን ጀመርነው ማለት ነው። ተደራጀን፣ ተያያዝን፣ አንድ ላይ ሁነን እየተነሳን ያለ ነው። ሎጎዎችን አዘጋጀን፣ framework ኦችን አዘጋጀን። መዋቅሮች ይኖሩናል። መዋቅሮችን እያደረግናቸው ነው ያለው። ወደዛ ወደዛ ወደ ስራ ውስጥ እየገባን ያለ ነው። ነገር ግን ከዚህ ጀርባ አቅም የምትሆኑት እናንተ ናችሁ። ሙስሊሙ ማህበረሰብ ነው። የሙስሊሙ ማህበረሰብ ተሳትፎ ከሌለ የኛ ይዘን የመጣነው dream ወይንም ዓላማ ወይንም ግብ ምንም የትም ይደርሳል ብለን አናስብም። ምክንያቱም የእናንተ ምላሽ ጠንካራ ካልሆነ፣ የሙስሊሙ ተሳትፎ ጠንካራ ካልሆነ ታዝናላችሁ። ወይንም ሙስሊሙን እያሽከረከረ ያለው ሌላ የእምነት ተቋም ነው ማለት ነው። ሌላ የእምነት ተቋም ነው። እኔ እንደ ዮኒ ማኛ ወይ እንደ somebody ገብቼ እዚህ ጋራ ማጠልሸትና መሳደብ እንደዚህ እያደረግኩ እንደፈለግኩ እያደረግኩ ለገንዘብና ለእንትን ባደርግ ሰዎች በብዛት ይገባሉ፣ ይናገራሉ። ላ ያ ግን አይደለም። ይሄ ምንም የሚጠቅመው ነገር የለም። ዜሮ ነው benefit ኡ። ምንም ጥቅም የለውም። አይጠቅመንም እንደዛ አይነት ነገር። ለዲንህ በተጦሐረረ በ positivity በመልካም አስተሳሰብ ብቻ ነው ህይወት ልታንጽ የምትችለው። ዲን አልኢስላም በመልካም ነው። መጥፎዎች ሁሉ የሸይጣን ናቸው። ጥሩነትን ብቻ በማሰብ በመልካምነት ነው የምንፈጥረው። ሚዲያ የምንመሰርተው መልካምነትና positivity ነው። Peace TV ታውቁታላችሁ፣ የዶክተር ዛኪር ናይክ Peace TV ሁልጊዜ በጎ በጎ ነገር ብቻ ስለ ዲኑ ነው የሚያወራው። He don't care about ስለ ሌላ religion አያገባውም። በ comparative ግን በሌሎች የእምነት ተቋማቶች ግን በመነጋገር ደረጃ comparativity ንጽጽራዊነት ማለት ነው። በንጽጽር የሌሎች የእምነት ተቋማቶች ጋር እየጋበዘ የክርክር መድረኮችን ያዘጋጃሉ። ከዛ ውጭ ግን more የሚሰሩት ስለ Islamic ነው፣ ስለ ዲን አልኢስላም ነው፣ ስለ መልካምነት ነው፣ ስለ እስላምነት ነው፣ ስለ ሐዲሶች የተለያዩ ቁም ነገሮች ነው፣ የተለያዩ አስተማሪ ነገሮች ነው የሚተላለፉበት። እንደዛ አይነት ነገሮችን ለመፍጠር የምናደርገው ርብርብ ወሳኝነት አለው። ያን ነው በ positivity ማሸነፍ እንችላለን፣ ወደፊት መምጣት እንችላለን የሚል ጥሪ ነው ያስተላለፍን ያለ ነው። ያ ጀማዓ መልካምነትን ነው፣ ልዩነትን እንተው። በእስልምና ውስጥ እኮ ልዩነትን መፍጠር ክልክል ነው። ምክንያቱም ዲነል ኢስላም አንድ ነው። የተሳሳትክበት ዓላማ አንተ ትክክል ነኝ ብትል ትክክለኛ ያልሆንከው ጣራውን ይዘህ ነው እየሄድክ ያለው። ትክክለኛ የሆነው ጣራ ላኢላሃ ኢለላህ ነው፣ መሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም የእሳቸውን መንገድ የያዙትን ያንን ጣራ ይዘህ ሂድ ነው። ጥጉን በዛ ተሳሰር ነው። ኸላስ አለቀ። ያንን ይዘን ከተጓዝን ውጤቱን እናየዋለን ማለት ነው። ከዛ ውጪ ከሆነ ግን የምናደርገው ጉዞ ሌሎችን እየተቸን ሌሎችን እንትን ለነፍሳችን እንስራ ያ ጀማዓ። ለነፍስህ እስኪ ስራ። አንተ በትክክለኛ ራስን ካስተካከልክ እኮ ማህበረሰብን ታስተካክላለህ። መጀመሪያ ቤተሰብህን ታስተካክላለህ፣ ከዛ ማህበረሰብህን ታስተካክላለህ፣ ከዛ ሀገርህንም ታስተካክላለህ ማለት ነው። የነፍስ ማነጽ ላይ ስራ ያልሰራን ራሳችን ያለንበትን አኽላቅ ወይንም ስነ ምግባራችን ያለበት ሁኔታ ልክ አይደለም። ያንን ስነ ምግባራችንን ያለንበትን ሁኔታ ማስተካከል ሲገባን ያንን ሳናስተካክል ስለ ሌሎች ነገሮች እናወራለን። ላ የሙስሊሙ ትልቁ ችግር እኮ አሁን ያለንበት ትልቅ ትልቅ ማነቆ ሆኗል እኮ። አንገታችን ውስጥ እኮ እንደዚህ እንደገባ እኮ ነው አንቆ የያዘን። ምንም እኮ ሊወጣ ሊገባ የማይችል ነገር ነው እኮ የሆነብን። ወይ ወደዚህኛው ወይ ወደዛኛው የሆነ የለየለት ነገር አልሆነ። ያንን እንቅስቃሴ መፍጠር የኛ ግድ ይለናል። ያንን እናድርግ ያ ጀማዓ፣ እንቅስቃሴ ግድ ይለናል። ጥሪ ሲደረግላችሁ join አድርጉ፣ ተቀላቀሉ፣ ግቡን ቶሎ ወደኛ። Link ኡ ሲቀመጥላችሁ ተቀላቀሉ፣ ግቡ። እናንተ ራሳችሁም ተሳትፎ አድርጉ፣ ጥሪውን አስተላልፉ። ለበጎ ነገር የሚደረግ መልካም ነገር ላይ ከአላህ እንደሆነ አምናችሁ support ማድረግና አጠገባችን ሁናችሁ እጅ ለእጅ ተያይዘን መሄድ ለራሳችን የሚጠቅም ነገር ስለሆነ፣ ለነፍሳችን የሚጠቅም ነገር ስለሆነ በሐቅ መንገድ እንገናኝ ነው ጥሪ። ይሄ ነው። ቅጥፈትና ውሸት የሌለበት በማጭበርበር ላይና ለሌላ ጥቅም የተገናኘንበት ወይም build የምናደርግበት አካሄድ አይደለም። ከዚህ የጸዳ ነው። እንደዚህ አይነት አስተሳሰብ ውስጥ የለብንም። ወይንም የፍላጎት ተጽዕኖ እኔ የምፈልገው አይነት ብለን የምናስቀምጠው ሳይሆን ዲናችን የሚፈልገውና የሚያዘንን ስራ ለመስራት ነው። እኛ የምንፈልገውን ነገር ካደረግን በራሳችን ብቻ የምንወስን ከሆነ የእምነታችን ጉዞ ቁንጽላ ይሆናል ማለት ነው። ስለዚህ ግልጽና ግልጽ ነው። እዚህ ጋር ገብቶ የሚከታተለን 10 15 ሰው ቢሆንም ምንም አይመስለንም። ለምን? At least እነዛ ሰዎች እንኳን ጥሩ አስተሳሰብና ጥሩ የሆነ አቋም ያላቸው ሰዎች ቢሆኑ በቂ ናቸው። እየተጋፋ መጥቶ ምንም ሳይሰራ ከሚመለሰው ማለት ነው። ሰላም አለይኩም አብዱረዛቅ፣ እንዴት ናችሁ? ሰላም ናችሁ ወይ? ስለዚህ ያ ጀማዓ በትግላችን ላይ ከኛ ጋር ተባበሩ፣ አንድ ላይ ተቀላቀሉ። ጥሪውን ይዘን እየተነሳን ያለ ነው። ኡማው ከኛ ጋር ግቡ፣ ወደኛ ተቀላቀሉ እያልን በምናደርግላችሁ ጥሪ ውስጥ ካልተቀላቀላችሁ፣ ካልገባችሁ ምን ሊሆን ይችላል፣ ውጤቱ ምን ሊሆን ይችላል የሚለውን predict ማድረግ ይቻላል። አንድነታዊነት ከሌለ የምናራምደው ትግል ዋጋ የለውም። ሁላችሁም ተሳትፎ አድርጉ፣ እንቅስቃሴዎችን አድርጉ። በምን ውስጥ? በ group ውስጥ አቅፈናል። ቴሌግራም ያላችሁ ልጆች መልእክት ስናስቀምጥላችሁ እዚያ ጋር ወጥታችሁ 2600 ሆኗል። 2600 ወጥቶ እዚህ ጋር 2600 share ቢያደርግ ተውት፣ እንደው 1000 share ቢያደርግ መልእክቱ ሌላውን ኡማ እንዲዳረስ ያደርጋል። ግን ተሰባስበው ቴሌግራም ውስጥ ተቀምጠው ምንም የሚሰሩት ነገር የለም። Motivation ብቻ ነው። በቁም ነገር አድርገው በቀልባቸው ውስጥ አስቀምጠውት አይ እነዚህ ሰዎች እኮ የሚያደርጉት ትግል ትክክለኛ ነው፣ እስኪ ከጎናቸው መሆን መቻል አለብን የሚል ምላሽ አይሰጡህም። ገብቷችኋል? ስለዚህ ጥሪያችንን ተቀብለው ከኛ ጋር ካልተጓዙ እዛ ቴሌግራም የተሰበሰቡ መሰብሰቡ ምንም ትርጉም የለውም። Action ማድረግ መቻል አለባቸው። በቴሌግራም ውስጥ ያሉት ሰዎች ተንቀሳቅሰው ኡማውን ሌላውን ካላንቀሳቀሱ፣ ሌላውን አቅም ካልፈጠሩ በሌሎች ላይ ምንድነው ትርጉሙ? ምንድነው የኛ እንቅስቃሴያችን? ያን ስሜት እንፍጠር ነው የኛ ጥሪ። ያንን አቅም እንፍጠር። ብዙ ነገር እንሰራለን ያ ጀማዓ፣ ብዙ ነገር እንሰራለን። ጥሩ አቅም ይዘን መተን፣ ጥሩ አስተሳሰብ ይዘን መተን፣ ጥሩ ጉልበት ይዘን መተን በምናየው ቁንጽላ ነገር ግን ተስፋ ያስቆርጠናል። ተስፋ መቁረጥ ስንላችሁ የኛ ከያዝነው አቋም ላይ አንነቃነቅም፣ ግን በራሳችን በግላችን መንቀሳቀስ እንጀምራለን። በራሳችን በግላችን ይሄንን መሰረት፣ ይሄንን ዲን ለመመስረት፣ ይሄንን ሚዲያ ለመመስረት በግላችን አስተዋጽኦ እናደርጋለን ማለት ነው። ግለሰባዊነት የሚሆን ሚዲያ ደግሞ ዋጋው ምን እንደሆነ አስቡት። ያለንን አቅም እርግፍግፍ አድርገን ገንዘባችንን አውጥተን ይሄንን ዲን ወደ ላይ የምናወጣበት፣ ይሄንን ሚዲያ ወደ ላይ የምናወጣበትን፣ ወደ ተግባር የምንገባበትን አቅጣጫ እንፈጥራለን። የእናንተ ምላሽ አጥጋቢ ካልሆነ ምን ማድረግ ይቻላል ታዲያ? ሙስሊሙ ኡማውን ጥሪ እያደረክለት ካልገባ፣ ተሳትፎ ካላደረገ፣ ለዲኑ ካልሰራ ምን ልታደርጉ ትችላላችሁ? እስኪ ንገሩ። ይሄንኛው እንኳን የሚዲያው ሐሳብን እንተወውና ይቀመጥና በመልካም አስተሳሰብ ወይንም በእኛ ራሳችን አስተሳሰብ ዲናችን አሁን ሙስሊሙ ማህበረሰብ፣ ኢትዮጵያውያን ሙስሊም ማህበረሰብ እየተከተልነው ያለው መንገድ አካሄድ ትክክል ነው ወይ የሚለውን ጥያቄ ትክክል አይደለንም፣ እየተናበብን አይደለም እየሄድን ያለ ነው። ይሄ ነገር ሱዳን ላይ አለ የለም። ይሄ ነገር ሶማሌ ላይ አለ የለም። ይሄ ነገር ግብጾች ላይ አለ የለም። ይሄ ነገር ያለ ኢትዮጵያ ብቻ ነው work out እያደረገ ያለው። ኢትዮጵያ ውስጥ ብቻ ነው እንደዚህ አይነት ችግር እየተፈጠረ ያለው። ሙስሊሙ ላይ መከፋፈል ይሄ መቼ የሆነ ነው? ይሄ መቼ የተደረገ ነው? ባለፉት ስርዓቶች የፈጠሩት በእምነት ውስጥ ጣልቃ ገብነትና የእምነትን discriminate ማድረግ፣ እምነትን መከፋፈል የሰጡን አጀንዳ እኛ still ነው እየተገበርነው ነው ያለነው። ከዛ አቋም ውስጥ እንኳን አልወጣንም። ከዛ አቋም ውስጥ እንኳን አልወጣንም። ስለዚህ ሐሳብ ካላችሁ ሐሳባችሁን መስጠት የምትችሉበት መድረክ ነው። መወያየት ትችላላችሁ። በዚህ ስልክ ቁጥር ደውሉ፣ መነጋገር እንችላለን። ከዚህ ውጭ ምንም የምለው ነገር የለኝም። ከዚህ ውጭ ምንም የምለው ነገር የለኝም። በዚህ ስልክ ቁጥር ደውሉልኝ። ይኸው በዚህ ልኬላችኋለሁ። በዚህ ቁጥር አስገብታችሁ ደውሉልኝ። ሐሳባችሁን እቀበላለሁኝ። መወያየት እንችላለን፣ መነጋገር እንችላለን። ከዚያ ውጭ ምንም የምናገር ተናግረህ ተናግረህ ስትጨርስ አስተላልፈህ ትናገራለህ፣ መልእክቱን ታስተላልፋለህ፣ ኡማውን ትጠራለህ። ያላልነገርናቸው ብዙ ያልቀረብናቸው ያላወራናቸው ሰዎች የሉ። ብዙዎችን አናግረናቸዋል። ብዙዎች ላይ ጥሪ አድርገናል። የሚሰጡት ምላሽና ግን ወሬ ብቻ ሆነ። አሁን እናንተ ገብታችሁ እንደምታዩት ምንም ትርጉም የሌለው እንቅስቃሴ እንደምታደርጉት ማለት ነው። ኑ ተቀላቀሉ ወደኛ፣ አንድ ላይ ሁኑ ወደኛ፣ ኑ ቶሎ አንድ ላይ እንስራ፣ አንድ ላይ እንበርታ የሚል ጥሪ እንደምናስተላልፍላችሁ ልክ እንደዚሁ ለነሱም አስተላልፈንላቸዋል። የሚሰጡት ምላሽ ግን አመርቂ አይደለም። ያንን ነገር ይሄ የምታዩትን የኛ የሆነ ደረጃ ላይ እየደረስን የምንቆረቆረውና የምንፈጥረው ሚዲያ የጠንካራነት ተቋም የያዘ strong የሆነ ሊሆን የሚችለው ኡማውን ስንይዝ ነው የሚል አቋም ስላለን ያንን ሰብስበን ነው ይዘን እየመጣን ያለ ነው። ገብቷችኋል? ስለዚህ ተቀላቀሉ። እዚህ ጋር እነ መሐመድ ካላችሁ እነ ኡስማን አብዱረዛቅ link ኡን ላኩላቸው፣ ይግቡ፣ ይቀላቀሉ ከኛ ጋር። እነ ሳዳ ግቡላቸው፣ link ኡን ላኩላቸውና ይቀላቀሉ። ከዚህ ውጪ መናገር የምትችሉ ሰዎች ካላችሁ መደወል ትችላላችሁ በነገርኳችሁ ቁጥር። አንድነታዊነት አስፈላጊ ነው። ከኋላ እንደምታዩት ሎጎ ይዘን መተናል። ሎጎዎች አሉ፣ ተዘጋጅተናል።
ተጠናክረናል። እርስ በርሳችን እየተናበብን አሁን ሌሎች ነገሮችን የምናደርግበት አቅም ላይ ደርሰናል። ነገር ግን የኡማው የሙስሊሙ ኡማው ምላሽ ምንድን ነው የሚለውን ስናይ አጥጋቢ አይደለም። ከመቶ 0.5% እንኳን ጥሩ ምላሽ አያየን አይደለም ያለነው 0.5%። ምክንያቱም bias አለ፣ በጣም ያስተሳሰብ ልዩነት አለ ከፍተኛ የሆነ። ያንን ነገር ማንሳት አለብን ነው ትልቁ ጥሪ። ይህን አስተሳሰብ ትተን በአንድነታዊነት መጣመር ለነፍሳችን ወዱንያ ወላኺራ የምንጠቀምበትን ነገር እንስራ ነው። ማፌዝ፣ መቀለድ፣ ችላ ማለት እንግዲህ የህይወት ዕጣ ፋንታ ከሆነ ምንም ማድረግ አይቻልም። Seriously ሆነ ግን life ን የምትመራ ከሆነ በምታደርገው እንቅስቃሴ ውስጥ እየደወላችሁ አቅም ልንፈጥር የምንችልበትን መንገድ ትችላላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሚስተር አዩብ ሰላም።
አሰላሙ አለይኩም። ሰላም ነው። አልሐምዱሊላህ ረቢል ዓለሚን። ይሰማችኋል?
እንዴት ነህ? Live ላይ ነህ መሰለኝ።
አዎ live ላይ ነኝ። መናገር ትችላለህ። እስኪ ማስተላለፍ። ቆይ አንድ ጊዜ መሰማቱን አለመሰማቱን sure ለመሆን ይሰማችኋል? የደወል ይሰማችኋል? የሚናገረው ይሰማል? እስኪ ይሰማል በሉኝ። የሱ የአብዱረዛቅ የሚናገረው ይሰማል?
ይሰማችኋል? ያ ጀማ ይሰማል?
አዎ ይሰማል እያሉ ነው።
ኸይር ኢንሻአላህ። እኔ አሁን live ላይ ነበርኩኝ።
እሺ።
ገብቼ ነው የወጣሁት እና አንዳንድ መልእክቶች ያው ሞባይል ማነው ስልኬ እያስወጣኝ አስቸግሮ ስለነበረ ነገሮች እየተቆራረጡ ቢሆንም አልሐምዱሊላህ መልእክቴን ማስተላለፍ ችዬ ወጥቻለሁ። ማድረግ የምፈልገው ወይም ማስተላለፍ የምፈልገው መልእክት አለ። ያ ጀማ ቅድም በራሴ ላይ አስተላልፍ ያለው አሁን እዚች ጋር comment ሳይ እናንተ በተከታታይ በገባችሁ ቁጥር ሰው ይበታተናል የሚል አይነት መልእክት እንደዛ አይነት ነገር ሰምቻለሁ። ዛሬ ምክንያት ስላለን ነው በተከታታይ ገባ ነው። ቅድም ያስተላልፍኩላችሁ መልእክት አለ። ዛሬ ትልቅ ፕሮግራም አለብን። የአንድነት ሚዲያ አባላት በአጠቃላይ በተለይ የበላይ አካላት ዛሬ ፕሮግራም ስላላቸው ነው አዩብ አሁን ተከታትለን የገባ ነው። ምናልባት ከአዩ ቀጥሎ ሊገባ የሚችልም ሰው ይኖራል እና ለዛ ነው አንድነት እንደምታዩት ከኋላ ከአዩ በኋላ ሎጎውን እያያችሁ ነው። ሁሉ ነገር ተጠናቆ almost ወደ ስራ ለመሄድ ወደ አንዳንድ ነገሮች ለመሄድ የእናንተን ጥሪ የእናንተን አቀባበል ብቻ እየጠበቅን ያለንበት ሁኔታ ላይ ነው ያለነው በዚህ ሰዓት ማለት ነው። ስለዚህ ያ ጀማ ከእናንተ የምንፈልገው ነገር አለ። እኔ መቆም የምችለው እናንተ እንዳልወድቅ ስትደግፉኝ ነው። እኔ ምንም ነገር ማድረግ የምችለው እናንተ መኖራችሁን ስታሳዩኝ ብቻ ነው። እናንተም ደግሞ መቆም የምትችሉት እኔ አለሁ ወይ አዩብ አለው ሌላውም አለው ሲል ነው። ጥሪው እስላማዊ ነው። ጥሪው የእስላም ድምጽ ለመሆን ነው። ጥሪው ስለ አንድነት ነው። ሌላ ጥሪ አይደለም። የባጥል ጥሪ ሁላችንም እየሮጥን እየሄድን ነው።
እንትን አብዱረዛቅ ከ background ድምጽ አለና እሱን አጥፋው፣ እየተሰማን አይደለም ያለው እያሉ text እያደረጉልን ነው። እንትን አለው echo አለው ድምጽህና ከጀርባ ያለውን በ normal ቀጥታ በቪዲዮ ያለውን እንትን የምትከታተለው ኢኮ እያስገባ ስለሆነ ሬዲዮ ወይ እንትን ካለ አጠገብ የሆነ ነገር ካለ ቀንሰው።
ይሰማል? አሁንም
አሁን ይሰማል። አሁን ይሰማል። አሁን ጠፍቷል። አሁን
ስለዚህ ጥሪው እስላማዊ ነው። ጥሪው ስለ አንድነት ነው። ጥሪው ሁላችንም ለሆነ ጉዳይ እንቁም ነው። ያ ጉዳይ ምንድን ነው? ምንድን ነው ጉዳዩ? Islamic ጉዳይ ነው። የዲን ጉዳይ ነው። የአንድነት ጉዳይ ነው። ይሄ ጉዳይ ሌላ ነገር አይደለም። ስለዚህ ሚዲያችንን እናቋቁም የሚባል አይነት አይደለም። እየተቋቋመ ያለ ሚዲያ ወደሚፈልገው ደረጃ እናድርሰው፣ እጅና ጓንት ሆነን ወደፊት እንውሰደው ነው። እንዴት ነው ያለ እናንተ አንድ ሚዲያ ወደሚፈለግበት ደረጃ የሚደርሰው? እንዴት ነው ያለ ኡማ ያለ ህዝብ እስላማዊ ነገሮች መንገድ ፈር ሊይዙ የሚችሉት? ስለዚህ ያ ጀማ ምንም ነገር አይደለም። አሁን ከእናንተ የሚፈልገው ወደ group ኡ ተቀላቀሉ፣ ወደ group ኡ ግቡ። በተለይ አንዳንድ ይህንን ጀማ መቀላቀል የምትፈልጉ የትልልቅ page በሰሞኑ እያየሁት ያለው ነገር ነው። ወደ እኔ ጋርም የመጣ መልእክት አለ። ትናንትና የገባችሁ አላችሁ፣ በተለይ ወደ ቴሌግራም link ኡ እናንተ እንኳን ምናልባት ይህን እየተከታተላችሁ ከሆነ ትናንት የገባችሁ ዛሬም እየገባችሁ ያላችሁ ወንድሞች አንድ ሰው 2600 ምናምን ሰው አንዳንድ link ለአንዳንድ ሰው ይላክ፣ ምንም አይደለም፣ ሌላ ጥያቄ አይደለም።
ምንም ማለት አይደለም። በጣም
አንድ ሰው የ group ኡን link ወደ አንድ ጓደኛው ይላክ። በስ ሌላውን ተውና join አርግ የምንለውን እንተውና አንዳንድ እያነሳችሁ link ኡን share አድርጉ። ከዛ በኋላ 2600 ሰው 5000 ምናምን ነው የሚሆነው። ስለዚህ link ኡን share አድርጉ። Group ውስጥ ያላችሁ link ኡን ወደ ሌሎች share አድርጉት። ከዛ በኋላ እንዴት መሰባሰብ እንደምንችል ሁሉ ነገር ቀላል ነው።
ሐቅ ነው።
እንሰብሰብ፣ እንስራ። ወደፊት ለመሄድ እናንተ ከኛ ጀርባ መቆም አለባችሁ። ወደፊት ለመሄድ መኖራችሁን ማሳየት አለባችሁ። ወደፊት ለመሄድ ለስራ የሚያስፈልጉን ግብአቶች ከእናንተ ነው የምንጠብቀው፣ ከእናንተ ነው ማንኛውም ነገር። ያለ እናንተ ምንም መስራት አይቻልም። አንድነት ለኢስላም እስላማዊ ሚዲያ ነው። አንድነት ለኢስላም እስላማዊ ተቋም ነው። አንድነት ለኢስላም እስላማዊ ፕሮጀክት ነው። ስለዚህ ይህንን ፕሮጀክት፣ ይህንን ሚዲያ፣ ይህንን ተቋም የሚፈለገው ደረጃ ለማድረስ ያጀማ መጀመሪያ ወደ group ኡ ገብታችሁ join አድርጉ። ከዛ በኋላ ኢንሻአላህ ከዚህ ሳምንት በኋላ እያንዳንዱ ፕሮግራሞች group ላይ የሚለቀቅ ይሆናል። እያንዳንዱ ስራዎች group ላይ የሚለቀቅ ይሆናልና ያጀማ እንሰብሰብ ነው የምንላችሁ። ሌላ ምንም የምንለው ነገር የለም። አንዳንዶች እኮ ለጦርነት ጥሪ፣ አንዳንዶች ለባጥል ጥሪ፣ አንዳንዶች ለመጥፎ ጥሪ ቀኑ ሙሉ ሲሉ ይውላሉ። ሁሉም ኡማ ሄዶ እዛ ስር ሲዶል፣ እዛ ስር ሲጮህ፣ ቅድም እኔ ያስተላለፍኩላችሁ መልእክት አለ። ዮኒ ማኛ ያስተላለፈው መልእክት ላይ አብዛኛው ሙስሊም ማህበረሰብ ነው ቁጭ ብሎ የሚከታተለው። ወይም አንድ የማይረባ ፕሮግራም ላይ ሁሉም ሙስሊም ነው ቁጭ ብሎ የሚከታተለው። እዩ እዚህ ጋር 108 ሰው ነው ያለው። 108 ሰው ነው ያለው። ቻናላችን ላይ ያላችሁ የት ነው ያላችሁት? 2600 ምናምን ሰውስ ለምንድን ነው እዚህ ቦታ ቢያንስ 500 1000 የማይከታተለው? ጉዳት አለው፣ ችግር አለው። ስለዚህ ያጀማ እንደው ወላሂ መሰለቻቸት አይሆንብንና ጥሪ በጣም አንዳንድ ጊዜ ጀማውን ያሰለቻል። እኛ አልሐምዱሊላህ ከፊት ለፊታችን ግንብም ቢሆን የግንቡ ጫፍ ለመሄድ ቆርጠን ተነስተናል፣ ተዘጋጅተናል፣ ስራ ጀምረናል። ከፊት ለፊታችን የሚኖረው የትኛውም ነገር ከባድ ነገር ቢሆን በአላህ ፍቃድ ቢኢዝኒላህ እጅ ለእጅ ተያይዘን በአንድነት ወደፊት ለመግፋት ተዘጋጅተናል። አለን በሉ፣ መኖራችሁን አሳዩ። Link ኡን ሁላችሁም እየተጫናችሁ ወደ ውስጥ ወደ group ኡ እንድትቀላቀሉ ነው የምንጠይቃችሁ። ጀዛኩሙላህ ኸይር።
Thank you very much።
ጥያቄ ከሌለህ ልውጣ።
በጣም አመሰግናለሁ። ያው ተናግረኸዋል፣ ከሞላ ጎደል ሁሉንም መልእክት አስተላልፈኸዋል። የኡማው ምላሽ ነው የምንጠብቀው። ስለዚህ ጀዛኩሙላህ ኸይር፣ በጣም እናመሰግናለን ወንድማችን፣ አንተ ለምታደርገው ጥረትና ጥንካሬ አላህ ሁላችንም ያግዘን። በረካሁን በጣም እናመሰግናለን አብዱረዛቅ።
ጀዛከላህ ጀዛከላህ ኸይር።
ሌሎች መግባት የምትፈልጉ ካላችሁ መደወል ትችላላችሁ። በቦቲም መደወል ትችላላችሁ። ዝግጁ ነን። ደውሉ። ቦቲም ካላችሁ ጫኑና ሀሳባችሁን አንሸራሽሩ። ከመናገር ወደ ኋላ አትበሉ። ካለመናገር ብዙ የሚቀሩ ነገሮች አሉ። በውስጣችሁ ያሉትን ሀሳቦች ወጥታችሁ ለመናገር ምንም ወደ ኋላ የምትሉበትን መድረክ አትፍጠሩ። ውጡና ተናገሩ፣ መልእክቱን አስተላልፉ። ምንድነው ችግራችን? የኛ የሙስሊሙ ችግር ብለን የምንለው ግልጽ ነው እኮ። አሁን እኮ ችግሩ ምንድነው የሚለውን ነገር አውቀነዋል። ከዚህ ከችግራችን እንዴት ነው የምንወጣው? ይሄን አስተሳሰብ ትተን መልካም የሆነ ነገር ገጽታን ለመፍጠር የብዙዎቻችን ጥረት ስኬታማ እንዲሆን፣ የምናደርገው ጥረት ስኬታማ እንዲሆን ምን ማድረግ አለብን የሚለውን ነገር ላይ ለመናገር ቦቲም ጫኑና ቁጥር አለላችሁ፣ ቁጥሩን ላኩላቸው። እነ መሐመድ እነ አብዱረዛቅም ካለ ላክላቸው። ይሄ እኔ እየነገርኩላችሁ ነው፣ እየላኩላችሁ ነው። እዚህ ጋር ይኸውላችሁ፣ ይኸው ይሄ ቁጥሬ ነው። በዚህ ደውላችሁ ቦቲም ላይ መልእክት አስተላልፉ። ይቻላል። Live video ገብታችሁ live ነው አሁን እየተናገርኩ ነው ያለሁት። ደውሉ። በመደወል ውስጣችሁ ያለውን ነገር ትክክለኛ ሐቂቃ መሆን አለበት የምትሉትን ነገር ቦቲም ላይ ገብታችሁ download አድርጉና እሱን Play Store ላይ ገብታችሁ ቀላል ነው። ይሄን ቁጥር አስገብታችሁ ቀጥታ ወደዚህ መደወል ነው። ስለዚህ ዝግጁ ነን የእናንተን ጥሪ ለመቀበልና ለማንሳት። ደውሉ። ችግሮቻችን ምንድን ናቸው? በተለይ ትልልቅ ዩቲዩብ ያላችሁ ወይንም page ኦች ያላችሁ፣ ፕሮግራምን የምታስተላልፉ ወይንም በዲነል ኢስላም የምትሰሩ ሰዎች ካላችሁ ምንድን ነው ችግራችን? የሙስሊሙ ኡማው ችግር በምንድን ነው መቀረፍ መቻል አለበት? የአንድነት አይነት ስራችንን እንዴት ማስወገድ እንችላለን? አለመቻላችንን እንዴት ማስወገድ እንችላለን? ይህን ችግሩን የአንድነት ችግር የጠፋበት ምክንያት ምንድን ነው? ይህንን ትስስር እንዴት ማጠንከር እንችላለን? የሚሉትን አንዳንድ ነጥቦች መናገር የምትፈልጉ ሰዎች ካላችሁ እንደነገርኳችሁ ደውሉ። ቁጥሩ እንደነገርኳችሁ ነው። በዚህ ስልክ ቁጥር ደውሉ። ከእንደገና አሁንም ነው የምነግራችሁ። ስልክ ቁጥር ይኸውና፣ ደውሉ፣ ሐሳብ ስጡ፣ ዝም አትበሉ። ያ ጀማ እዚህ ጋር ገብታችሁ ትነጋገራላችሁ፣ ትሰዳደባላችሁ፣ ምን ትላላችሁ? እስኪ ከዚህ ውጡና ደግሞ እስኪ ደውሉ፣ ኑ ደውሉ፣ እስኪ ጠይቁ፣ እስኪ ሐሳብ ውይይትን፣ መድረክን ምን መሆን አለበት? Download አድርጉት። ቦቲም የሚለውን app download አድርጉት። BOTIM ይሄ ነው። እዚህ ጋር ልኬላችኋለሁ። ይሄንን ቁጥር ይሄን ቦቲም የሚለውን app ጫኑትና በዚህ ደውሉና ሐሳብ ስጡ። ከመናገር ወደ ኋላ አትበሉ። ካለመናገር ብዙ ነገሮች ይቀራሉና ሐሳባችሁን በውይይት መድረክ ለመስጠት እስኪ ገባ ገባ በሉና ደውሉ። Live ቪዲዮ ላይ ደውሉ፣ መናገር ትችላላችሁ። ሁልጊዜ አዳዲስ ሐሳቦች ከተለያዩ ሰዎች ሊመጡ ይችላሉና በዚህ ይዘን በመጣነው አጀንዳ ወይንም አሁን በምታዩት ሚዲያችን በተመሰረተው ሚዲያ ላይ የእናንተ ርብርብና ወይንም ሐሳብ አቅጣጫ በዚህ ያህል በአይነት መልኩ ቢሆን ብላችሁ የምትሉትን ነገር ካለ እስኪ ከእናንተ እንሰማለን። እስኪ ላኩልን፣ ደውሉልን፣ እስኪ ደውሉ፣ እስኪ ተንቀሳቀሱ፣ እስኪ መንቀሳቀስ ጥሩ ነው። እስከዚያው እኔ ደግሞ motivate የሚያደርጉ እንትኖችን ልጋብዛችሁ። ደውሉ፣ ዝም አትበሉ። በመደወል በመጠየቅ ይሄ እንደዚህ ነው እንደዚህ ነው እንደዚህ ነው ብላችሁ ለመናገር የምትችሉበትን አቅም ለመፍጠር ወደኋላ አትበሉ።
ያ ረቢ
ገባ ገባ በሉ። Share አድርጉ ቪዲዮውን share።
ያ ረቢ ጌታችን አላሁ፣ ያ ረቢ ጌታችን አላህ
መደወል ትችላላችሁ።
ከበላ ያ ረቢ ጌታችን አላሁ ያ ረቢ ጌታችን አላህ ጠብቀን ከመጥፎ ከበላ።
መደወል ይቻላል። ተንቀሳቀሱ።
ቃሌን በምስጋና እስኪ ልጀምረው ለዓለማት ጌታ ሁሉን ለፈጠረው፣ ባሮችን ረዳት ወዳጆቹን መሪ፣ ይቅር ባይ ጌታ ነው ያሻውን መሐሪ። በፍቅር በተስፋ ለተገዛው ፈርቶት ጀነትን ይሰጣል በተቅዋ ላመኑት። መሰረት አድርገን አምስቱ እስልምናን መንፈስን ካነጽነው በስድስቱ ኢማን፣ የአላህን ቃል ከያዝን ቅዱሱን ቁርአን አምነን ከተከተልን የነቢዩ ሱናን፣ አንድነን ሙስሊሞች ልዩነት የለንም። አላህ ነው ጌታችን አልከፋፈለንም። ልዩነትን ፈጥሮ ከትእዛዙ መውጣት ያስከፍላል ዋጋ የፈጣሪን ቅጣት። ዝም ብለን እያየን ይሄን መጥፎ ነገር ኢብሊስ አናስገባ በእስልምናችን በር። ያ ረቢ ጌታችን አላሁ፣ ያ ረቢ ጌታችን አላህ ጠብቀን ከመጥፎ ከበላ።
ደውሉ፣ call me።
ያ ረቢ ጌታችን አላሁ፣ ያ ረቢ
ሀሳብ መስጠት የምትፈልጉ ደውሉ።
ጠብቀን ከመጥፎ ከበላ። እስኪ እንመልከተው ያለብንን ነገር በዱንያ ስንኖር ለሰው ልጅ የማይቀር ሞት የሚባል ቆራጭ ቆሞ ከፊታችን፣ የመኖር ሙሐባ ሸፍኑት ካይናችን። ድንገት ተከስቶ ይመጣል እዝራኤል በአላህ ውሳኔ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። መሐመድ እንዴት ነህ? አሎ፣ አሰላሙ አለይኩም። ተቋረጠ ስልኩ።
ነፍሱን ይወስዳታል ሩህ።
ሄሎ ሄሎ አሎ።
ሲወጣ ተገፍቶ አካል በድን ሲሆን ትንፋሹ ተገቶ ታጥቦ ተከፍኖ ከሰው ይለዩታል ስሙንም ጀናዛ ብለው።
እኔ ልደውልለት። ሄሎ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ?
ወንድሜ እንዴት ዋልክ? ሰላም ዋልክ ወይ?
አልሐምዱሊላሂ ረቢል ዓለሚን ሰላም ነኝ። ደህና ነህ?
ሁሉ ሰላም?
አልሐምዱሊላህ።
Live ነው መሰለኝ።
አዎ፣ መናገር ትችላለህ። መልእክት ማስተላለፍ ይቻላል።
Okay። ያ ጀማ፣ ዓለም ላይ ያላችሁ ሙስሊሞች በሙሉ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት አደራችሁ? እንዴት አመሻችሁ? ያው ብዙም እንትን አልልም፣ ያው ብዙም አስተያየት አልሰጥም። ወንድም አብዱራዛቅ ያው ያለውን ነገር ተናግሯል። ያው እኔ ትንሽ ለማለት ፈልጌ ነው። ያለነው ግፋቢል 2630 አካባቢ ማሻአላህ ደርሰናል። ግን እስኪ እያንዳንዳችን እንደው ለአንድ ሰው ሳይሆን እንደው ሰደቃ ምንድነው አፍጥር ላይ እንኳን ሶስት ሶስት ፍሬ ነው እንትን የምናደርገውና እስኪ ሱናውን እንያዛትና እስኪ ለሶስት ለሶስት ሰው እናካፍለው፣ share እናድርገው ለሶስት ለሶስት ሰው። ምናልባት ከሶስቱ አንዱ ሊገባ ይችላል ያ ጀማ። ስለዚህ ወይ ሁለቱም ይገባሉ ወይም ሱናውን ተከትለው ሶስቱም ሊገቡ ይችላሉ። ስለዚህ እስኪ እንደዛ እናድርግና እያንዳንዳችን ለሶስት ለሶስት ሰው share እናድርገው።
እየሰማችሁ ነው?
በላቸው።
እየሰማችሁ ነው? Share አድርጉት ነው የሚላችሁ።
አዎ፣ ለሌላ አይደለም፣ ለኸይር ስራ ነው እየተሯሯጥን ያለ ነው፣ ለኸይር ስራ ነው እንጂ እያንዳንዳችን እኮ ስራ አለን፣ ምን አለን፣ ትተነው የመጣ ይምጣ ብለን እኮ መተው እንችላለን። ግን ያ አይደለም። ነገ አላህ ዘንድ እንጠየቃለን። ምን ሰራችሁ ለዲናችሁ መባሉ አይቀርም አሄራ።
ሀቅ ነው።
ስለዚህ ያ ስለሆነ ያ ጀማ፣ አፋር ላይ የተደረገውን ነገር አይታችኋል። ሚዲያ ወጥቶ የተናገረልን ሚዲያ የለም። አይታችሁት እንደሆነ የሚያወሩት ስለ ኦባማ ሚስት ነው።
ሀቅ ነው።
አባይ ሚዲያም ብታዩት፣ ኢሳትን ብታዩ፣ 360 ብታዩ፣ ዮኒ ማኛ አሳማ ብታዩት የኢስላም ጠል ነው።
ሀቅ ነው።
አፋር እኮ እንደው እስኪ ታሪክን ተመልከቱ። ወላሂ ሙስሊሞች እስኪ ታሪክ ወደኋላ ዞር ብለን እናንብብ። እንዴ ግብጾች እኮ ሊወሩን ሲመጡ እኮ የአፋር ሙስሊም እኮ ነው ያዳነው የኢትዮጵያን ሕዝብ።
ሀቅ ነው።
ለምን እንትን አንልም እንዴ? ይሄ እኮ እስላም ጠል ጠል ነው እኮ እየሰሩብን ያሉት። ስለዚህ ያ ጀማ እኔ ብዙ አላወራባችሁም። ሁሌ እንደተናገረን እንደ ጮህን ነው። ኑ አብረን እንስራ፣ አብረን እንመስርት። በቃ ለሙስሊሙ ኡማ እንድረስለት። እኛ ያልደረስንለት ማንም አይደርስለት።
እውነት ነው።
የሚናገርለት ሚዲያ የለውም የሚያወራለት በቃ አውጥቶ የውስጡን የሙስሊሙ ኡማ ውስጡ ላይ ብዙ ወላሂ ብዙ ነገር አለ ሙስሊሙ ውስጥ። ስለዚህ አውጥቶ የሚናገርለት ሚዲያ ይፈልጋል። ስለዚህ በአላህ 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 ስም ነው የምለምናችሁ፣ ኑና እቺን ሚዲያ አቋቁመን የሙስሊሙን ኡማ ድምፅ እናስተላልፍለት ለዓለም ሙስሊሞች እንዴት እየተጨቆነ እያለ እንዴት እየተረገጠ እያለ። እዚህ ጋር የዘር ቋት ውስጥ የገባ ካለህ ውጣ፣ ምንም ነገር አታስፈልጉንም። እኛ እዚህ ውስጥ የገባ ነው ላኢላሃ ኢለላህ በሙሐመድ ረሱልላህ ሰለላሁ ዐለይሂ ወሰለም በዛ እንተሳሰር ነው።
ሰለላሁ ዐለይሂ ወሰለም እውነት ነው።
ስለዚህ ተሳስረን ተያይዘን እጅ ለእጅ በአንድ ቋት ውስጥ ኢስላም ብለን በነብዩ ሰለላሁ ዐለይሂ ወሰለም ተሳስረን፣ ሁሉም ኢላፍ ኢላፍ አለው፣ ግን ይህንን በውስጣችን ይዘን እንሰባሰብና ከዛ በኋላ ደግሞ ኢንሻአላህ አላህ ሁሉ ነገር አድራጊ አላህ ነው። እኛ እናስበዋለን፣ እኛ strong የሆነ ነገር እንሄዳለን፣ እስከፈለግነው እንሄዳለን። ከዛ በኋላ ደግሞ እሱ አላህ እኔ ከኋላ ደጀንን ያለሁላችሁ ብሏል።
ሐቅ ነው።
ስለዚህ በአላህን ተወክለን እችን ሚዲያ እናቋቁማት። እኛ ጀምረነዋል፣ የሚጨርሰው አላህ ነው የሚያውቀው። ስለዚህ ለወደፊት ለልጆቻችን ምን mommy daddy ምን አስቀምጠሻል ማለት እኮ አይቀርም።
እውነት ነው።
አንተ ለዲንህ ምን ሰርተሃል ትባላለህ። ያ ጀማ ነገ ለምታፈራው ልጅ፣ ነገ ለምትመጣዋ ልጅ daddy mommy እንዴ ሙስሊም እኮ እንደዚህ የተጨቆነ ነው፣ እስኪ አንተ ምን አድርገሃል?
ሐቅ ነው።
እያንዳንድ አባትና እናት ያንተን አርያ ነው ተከትሎ ልጅ የሚበቅለው። ባጨርነው ነው በዘራነው ነው የምናጭደው።
እውነት ነው፣ እውነት ነው።
እያንዳንዳችሁ ለሶስት ለሶስት ሰው
እንደው በትንሹ ነው የተጠየቃችሁት። በትንሹ ነው። በትንሹ ሶስት ሰው፣ አንድ ሰው ሶስት ሰው ማድረግ አለበት።
እኔ ትላንት ከሚገርማችሁ ለ59 ሰው አድርጌያለሁ በኢሞ።
ማሻአላህ ማሻአላህ፣ ጀዛኩሙላህ ኸይር ወንድማችን።
ለ59 ሰው ወላሂ ነው የምላችሁ፣ ለ59 ሰው አድርጌ ሁሉም ከጎንህ ነው እያሉኝ ነው message ላኩልኝ።
ማሻአላህ ማሻአላህ፣
በቃ ምንድን ነው ሎጎውን ላኩላቸው። እንዴ እኔ አዲስ አበባ ላይ እንኳን ልኬ ትላንትና ማታ አላስተኛ ነው ያሉ፣ ከእስከ መጨረሻው ከአንተ ጋር ነን ያሉ።
ማሻአላህ ማሻአላህ።
በቃ ስለዚህ እንደዛ አድርጉ። በኢሞ ላኩት፣ በዋትስአፕ።
አዎ፣ እዚህ ጋራ ያላችሁ የምትከታተሉት 114 ሰዎች አላችሁ። ሎጓችሁን እዚህ ጋራ አንድነት Islamic Media የሚለውን ሎጎ ሁላችሁም አድርጉት። እስኪ ግዴታ መነገር እኮ አያስፈልግም።
ላኩት።
ያ ጀማ ይህንን ሎጎ አድርጉትና advertisement ነው ማለት ኡማውን መቀስቀስ ነው የያዝነው። አንድነታዊነት ነው ይዘን የተነሳንበት ዓላማ አንድነታዊነት ነውና ጥሪው ለሁላችንም የሚጠቅም ነው። ሀቅ የሆነ ነገር ነው። ገብቷችኋል? ሀቅ የሆነ ነገር ላይ ብዙ ጊዜ የተለያዩ ሙኸሊፋዎች አሉ። ግን እነዛን ሙኸሊፋዎች ትተን ትክክለኛውን ነገር በአንድነታዊነት የማይስማማበት አካል የለም። Except ያ ሰው ሌላ ውሸት የሚከተለው ነገር ከሌለ በስተቀር የአንድነታዊነትን ጥሪ የሚቃረን ውሸታም የሆነ ሰው ብቻ ነው። ከዛ ውጭ ግን እስልምና አንድ ነው፣ አልተከፋፈለም። ዲነል ኢስላም አንድ ነው። ስለዚህ የያዝከውን የአቂዳ ልዩነት ግን የራስህ የአቂዳ ልዩነት ነው። እንደሚከተላቸው ሰዎች ሰውየው እንደሚከተለው አይነት መንገድ ነው የሚሆነው። ስለዚህ ባጭሩ ማሚ አሁን እያስተላለፈ ያለው at least አንድ ሰው ለሶስት ሰው share ያድርግ ነው መልእክቱ። አንድ ሰው ለሶስት ሰው share ያድርግ አይደለ እንዴ?
ያንን አድርጉ። እያንዳንዳችሁ ደግሞ picture ኣችሁን ቀየሩትና Islamic አንድነት ሚዲያ ወይም ቴሌቪዥን የሚለውን ሎጎ አድርጉት ሁላችሁም። ከዛ በኋላ ያ ሰው ይመጣል እኮ ምንድነው እያለ ራሱ ይመጣል።
ራሱ ይመጣል።
ያንን ተባበሩን። አዎ ሁላችንም ምንድነው እኔ ኪሴ ውስጥ ልከተው አይደለም፣
ወላሂ ወላሂ በጣም
ለኢትዮጵያ ሙስሊሞች ድምጽ ለማሰማት እንጂ እኔ ሚዲያውን ከፍቼ ወይም ከኋላ ኪሴ እንደ መታወቂያ ወይም ደግሞ እንደ ID ከኋላ ኪሴ ላረገው ሳይሆን ለሙስሊሙ ለኡማው ድምጽ እንዲያሰማ ላደርገው።
ሐቅ ነው
ስለዚህ በአላህ ስም ነው የምንለምናችሁ፣ ኑ አብረን እንመስረት ነው እንጂ እኛ ብቻችን እንመስርተን እኛ ብቻችን እንጠቀመው ሳይሆን ኑ ሁላችሁምና በላኢላሃ ኢለላህ ሙሐመድን ረሱልላህ ተሳስረን አንድ ላይ እጅ ለእጅ ተያይዘን ተፋቅረን የድሮ ፍቅራችንን ሰዎች እኮ ለፖለቲካ እኮ ነው ይሄን ነገር ያመጡልን። እኔ ባለሁበት አውሮፓ ሀገር ላይ ሰለፊ ሻሪ ምናምን የሚባል ነገር የለም።
የለም። በየት ቦታ ኢትዮጵያ ውስጥ እኮ ነው እየነገርኳቸው ያለሁት እኮ ለዚያ እኮ ነው። በተለያዩ ቦታዎች አዎ
አትሸወዱ፣ አትሸወዱ፣ በአላህ አንሸወድ። ፖለቲከኞች አላህ ያው እነሱ አላህ ዘንድ ይጠየቁበታል።
ሐቅ ነው።
ግን ለፖለቲከኞች አዎ እንዲመቻችላቸው ለራሳቸው እድሜ ማርዘሚያ ነው። ስለዚህ እኛ ትተን እነሱን ትተን እኔ አምስት ወቅት ሰላት ከሰገድኩኝ አክራሪ አልባልም። ወይም ደግሞ ቁርአንን በደንብ አድርጌ አውጥቼ ተንትኜ ስለተናገርኩ አክራሪ ልባል አይገባም።
እውነት ነው፣ እውነት ነው።
እዛ ውስጥ ያለውን እኔ እስከ 12ኛ ክፍል ተምሬ ስወጣ እኮ በደንብ ትምህርት እውቀቱ ካለኝ ከሰራሁበት እኔ አክራሪ ነኝ አክራሪ ልባል እችላለሁ? አይቻል አይባልም።
ዲንህን practice ስታደርግ አክራሪ ትባላለህ። ዲንህን በተግባር ስትሰራው አክራሪ ትባላለህ። ይሄ የሚሉብህ ቁጭ በል፣ እጅህን አጣጥፈህ ቁጭ በል፣ ምንም እንዳትሰራ ነው የሚልህ። ይሄን የሚልህ ማን ነው? ሙስሊሙ ማህበረሰብ ነው። ሙስሊሙ ማህበረሰብ ነው። ሌሎች አይተው የማያውቁ ሰዎች ከአሁን በፊት ዲነል ኢስላም ላይ የሚያደርጉት practice ህይወት በዲነል ኢስላም የተገነባ ነው። ህይወት ኢባዳ ነው። በአጠቃላይ ህይወታችን ኢባዳ ነው። ስራ ኢባዳ ነው። ንግግር ኢባዳ ነው። በማን ከሆነ? በአላህ ከሆነ በእያንዳንዱ ድርጊታችን ላይ ኢባዳ ነው። አጅር የምናገኝበት ነገር ሰፊ ነው። ነገር ግን ይሄን አያውቁ ብዙዎቻችን አናውቅ። የእውቀት ችግር አለ። አንድ ነገር ስታደርግ ይሄ ሰው ምንድን ነው ይሉሃል። ይሄ ሰው በቃ አምጥተው ስም ልጥፍ ያደርጉልህና እንደ መጤ ተደርገህ ትታያለህ።
የመጨረሻ እንጂ ከመጤ መጤ ይሉናል። ስለዚህ አላህ መጤው አዲሱ እያላችሁ ከምትከፋፍሉን ኑ ወደ አንድ ዲነል ኢስላምን እናቋቁም። ኑ ወደ አንድ ቋት ውስጥ እንግባ፣ ዘረኝነቱን ትተን እና ሌላ ምንም የምላችሁ ነገር የለም። ኑ በአላህ ስም ነው የምለው የምለምናችሁ። ፖለቲካውን ተዉት፣ ዘር ቋቱን ተዉት። ነገስ የምንጠየቀው ማንን ታመልክ ነበረ፣ በማን ትገዛ ነበር፣ ለማን ትሰግዳለህ ነው እንጂ ጉራጌ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ ይቺን አትጠየቅም አላህ ዘንድ። አላህ ለሁሉም መርጦ መርጦ ለአንተ ብሔር ይሄ ነው ብሎ ለአንተ ብሔር ይሄ ነው ብሎ መርጦ ሰጥቶናል እንጂ እኛ ኦሮሞ መሆን እንፈልግ ነበር፣ አማራ መሆን እንፈልጋለን፣ ትግሬ መሆን እንፈልጋለን እንደ ብዛታቸው።
እውነት ነው።
አዎ፣ ግን ያንን ሳይሆን ዘር አልጨቃጨቅም። እሱ መርጦ ነው እኮ ያደረገልኝ። ስለዚህ ያ ጀማ ኑ እንመስረት ኢንሻአላህ። በቅርብ ጊዜ ደግሞ ታዩታላችሁ ሚዲያችንን። ስለዚህ ኑና አሁን ግን አብረን እጅ ለእጅ ተያይዘን እንመስርተው ነው የምለው።
በጣም እናመሰግናለን ማሜ፣ አትጥፋ።
አላህ እድሜና ጤና ይስጥህ።
አሚን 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 አሚን። ሁላችንም ይስጠን፣ የምንሳተፈው ሁላችንም። በጣም እናመሰግናለን። ሌላ ሰው እየደወለልኝ ነው፣ እስኪ ላስገባው። አሰላሙ አለይኩም። ያ ጀማ እየሰማችሁ ነው መልእክቱን። ሌላ ሰው በቪዲዮ ላስገባል፣ በ live ላስገባላችሁ ነው። አሁን ማስተላለፍ ይቻላል መልእክቱን። ሀሳብ ካላችሁ የምትናገሩት ነገር ካለ እየገባችሁ ሁላችሁም ተናገሩ። መልእክት ማስተላለፍ ይቻላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ እህቴ።
Hello፣ ሰላም አለይኩም።
ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። Live ላይ ነሽ፣ መልእክት የምታስተላልፊው ካለ ይቻላል።
ኢንሻአላህ በዛኛው ልደውል ነበር እምቢ ስላለኝ ነው። አለኩል ያህል ያ ጀማ ኢንሻአላህ ላስተላልፍ የወደድኩት መልእክት ምንድን ነው? Group ላይ እንደምናውቀው ከ2000 በላይ ሰው አለ። ግን share የሚያደርጉትና የሚከታተሉት በጣም ጥቂት ሰዎች ናቸው። ጥቂት ሰዎች ነን በአጠቃላይ። ይሰማል?
አዎ ይሰማል፣ እየሰሙሽ ነው።
ጥቂት ልጆችና በጣም የተወሰንን ነን እየተከታተልን ለዲናችንም እየለፋን በቃ ለዲናችን ጉዳይ ያገባናል ብለን እየተንቀሳቀስ ነው ያለው ልጆች ስንመለከት በጣም ጥቂት ሆነን ነው የምንመለከተው። ግን group ላይ ያለው ሰው ሁሉ ቢያስተላልፍ share ቢያደርግ አንድ ሰው ለአንድ ሰው እንኳን ቢያንስ በትንሹ ለአንድ ሰው እንኳን share ቢያደርግ ያ 2000 ምናምን አካባቢ ያለው group 4000 ይሆናል ማለት ነው። ከዛም እጥፍ ይሆናል። ስለዚህ ሁላችንም ለዲናችን እንትጋ። ለዚህ ሚዲያ አንድነት Islamic ሚዲያ የሁላችንም ነው። የኔ ወይ ደግሞ ያንተ ብቻ አይደለም። አንድን ነገር ያማከለ ብቻ ሳይሆን ለዲን ኢስላም የሚሰራ እስከሆነ ድረስ በዚህ ሚዲያ ላይ ሁላችንም አስተዋጽኦ ማድረግ ግዴታ አለብን። ከተጠያቂነት ራሳችንን ከተጠያቂነት ማዳን ማለት ነው።
ሐቅ ነው፣ እውነት ነው።
ነገር ለዲናችን ለዲንህ ምን ሰራህ፣ ለዲንሽ ምን ሰራሽ ብትባል ቢያንስ እንኳ ይቺ ነገር ለኛ እንደ እንትን ናት፣ በቃ የምናነሳት ይሄንን ነገር እኮ አድርጌያለሁ ብለን የሆነ ከትልቅ ወንጀል እንኳ የምንድንበት ሊሆን ስለሚችል ሁላችንም በአቅማችን እንታገል። ለእኛ ሚዲያ ምን ያህል አስፈላጊ ነው፣ ትልቅ በጣም በጣም አስፈላጊ መሆኑ እንግዲህ አላህ ሱብሓነሁ ወተዓላ በተለያየ ጊዜ የደውል ማንቂያ ለእኛ የማንቂያ ደውል እየሰጠን ነው። ግን እኛ መንቃት አቅቶናል። ለምንድን ነው የሚለው ወላሁ አለም። በአፋር ሰዎች ላይ እንግዲህ አፋሮች ድንበር ጠባቂ ናቸው። ከዚህ በፊት ሞጣ እንደዛ እንትን ሲል እኛም ያገባናል ብለው ራሳቸው የራሳቸውን አስተዋጽኦ ያደረጉ ሰዎች ናቸው።
ሐቅ ነው።
ዛሬ ላይ ሚዲያ ላይ የሚዘግብላቸው የሁላ በጎርፍ ሲጥለቀለቅ የሚዘግብላቸው ሚዲያ ሲጠፋ ሀቂቃ ከልብ ያማል። በጣም ነው የሚያመው። እንግዲህ ሚዲያ ላይ ስንመለከት ከዚህ በፊት አንዲት ማህተብ አድርጋ ተወለደች የተባለች ህፃን ላይ ቢያንስ ከሳምንት በላይ ነበረ ሚዲያ ተቆጣጥሮት የነበረው። አንዲት ህፃን ይህንን ስላደረገች፣ እንደገና ደግሞ አንዲት አሮጊት ትልቅ ሴት ወለደች ተብሎ እንዲሁ ከአንድ ሳምንት በላይ ሲንሸራሸር ነበር፣ ሚዲያው ተቆጣጥሮት ነበር። ግን ዛሬ እነዚህ አፋሮች የሀገር ጠባቂ የሆኑ ድንበር ጠባቂ የሆኑ ሰዎች እንዲህ በጎርፍ ሲጥለቀለቁ አንድ የኢትዮጵያ ሚዲያ እንደ ነገር ቆጥሮ መዘገብ ሲያቅተው የሚዘግብላቸው የሚጮህላቸው ሲጠፋ ወላሂ ከልብ ያማል። ስለዚህ እኛ ሙስሊሞች እስከ መቼ እንፈዛለን? እስከ መቼ እንደነዛለን?
መቼ ነው የምንነቃው ከተኛንበት? ካፊሮች ለእኛ ቀን ከሌሊት በዚህ መልኩ ሲለፉ፣ ለባጢል ሲለፉ፣ እኛ ለምንድን ነው እውነትን ይዘን ያንቀላፋ ነው? እውነትን ይዘን ማስተላለፊያ መንገዶችን ያጣ ነው ለምንድን ነው? እውነተኛ ለዚህ አንዲት ሚዲያ ዓለም የሚከታተለው ሚዲያ መመስረት አቅቶን ነው ወይ? ከዛ በተረፈ ደግሞ ያሉንን ሚዲያዎችስ ለምንድን ነው የማናጠናክረው? እኔ ዛሬ prank፣ እሺ prank አንድ ሰው ዝም ብዙ አብዛኛው ሙስሊም ስንመለከት prank ጋር or comedy ጋር የሆነ ፊልም ቦታ ላይ like እንደዚህ ቦታ ነው የምናገኛቸው ማለት ነው። ለምንድን ነው ይሄ የሆነው? Okay ይዝናኑ፣ Islamic መዝናኛ ይግቡ። ያኔ ሁሌም ተጨንቀህ አይሆንም እና okay አንዳንዴ ታያለህ፣ ግን አብዛኛውን ጊዜ ደግሞ እዛ ጋር ተጠምደን ስንገኝ ወላሂ አላህን ልንፈራ ይገባል። እኛ መቼ እንደምንሞት አናቅም፣ ቀጠሮ አልተሰጠንም። ስለዚህ ሁሌም ለዲናችን መስራት አለብን። ለአኼራችን አኼራችንን ነቅተን ነው መጠበቅ ያለብን። ይህንን ነው የምለው። ስለዚህ ሚዲያዎቻችንን በተቻለን እናበረታታ፣ እናጠናክር። ሁሉም ሚዲያዎች የእኔ ሚዲያ የራሴ በቃ የእኔ ነው የሚል ስሜት ይኑረንና በእኔነት
የእኛ ነው እንጂ የራሳችን ነው እንጂ የእኛ አይነት ስሜት ብቻ ሳይሆን የራሳችን ሚዲያ ነው። ራሳችንን የምናቋቁመው፣ ራሳችንን የምንሳተፍበት፣ የራሳችን ጉዳይና የራሳችን የሆነ ለኛ ለዲን አልኢስላም የቆመ ሚዲያ ነው። ስለዚህ የተለየ ነገር የለውም። Individual አይደለም። የኡማው የማህበረሰቡ የሙስሊሙ ማህበረሰብ ሚዲያ ነው። የራሳችን ነው። በተወሰኑ ሰዎች ፈንድ ወይንም በግለሰቦች የሚቋቋም አይደለም። ይህንን understanding እንድታረጉ ነው። በእናንተው ነው የሚቋቋመው፣ ለእናንተው ነው የሚያገለግለው። ሌላ ነገር የለውም። እሺ ቀጥይ ጀሚላ፣ መናገር ትችያለሽ። ጨረሽ ወይስ ሀሳብሽን ሌላ መናገር የምትፈልጊው ነገሮች ይኖራሉ?
ይበቃኛል። ይሄው ነው። ሁላችንም የእኔነት ስሜት እንዲሰማን ነው። በሚዲያዎቻችን ዙሪያ ላይ ሀቂቃ በጣም ፈዘናል፣ በጣም ፈዘናል። በዲናችን ጉዳይ እኛ ላይ እየተሰረበ ያለው ሴራ፣ እየተሰራ ያለው ነገር ላይ ካፊሮች ለእኛ ቀን ከሌሊት ሲለፉ ሲደክሙ፣ እኛ ባጢልን ይዘው እንደዛ ሲደክሙ ስታይና ሙስሊሞች ደግሞ እንደዛ እውነትን ይዘን ተኝተን ስንገኝ በጣም ነው የሚያመው። ስለዚህ እንንቃ ነው የምለው።
ኢንሻአላህ።
ይሄ አሁን ላይ የተሰራውን የአንድነት Islamic Media የሚለውን ሎጎ ሁላችንም መሰብ ለብሰን ማስታወቂያ ብንሰራ እላለሁ። ሁላችንም ይህ የሁሉም ሙስሊም ይሄ አንድነት Islamic Media እንዳልከው የእኔ ያንተ ብቻ አይደለም፣ የሙስሊሙ በአጠቃላይ የሙስሊሙ ኡማ ነው። አማራም ሆነ ኦሮሞ ምን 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 ሆነ ኢስላም የተባለ ሁሉ ይህ ነገር ስለሚመለከተው ሁሉም ይህንን ሎጎ ለብሶ እንዲያስተዋውቀው የራሴ ሚዲያ ነው ብሎ እንዲሰራበት እጋብዛለሁኝ። አመሰግናለሁ ስለ
ጀዛኩሙላህ ኸይር። አንቺ በረካ ሆይ ባለሽው በምታደርጊው እንቅስቃሴ አላህ ብርታቱን ይስጥሽ። እንደ በጣም እናመሰግናለን። አትጥፉ፣ ተሳተፉ የሚል መልእክት አስተላልፋለሁ። ጀዛኩሙላህ ኸይረን። አሰላሙ አለይኩም።
ሰላም አለይኩም።
እንግዲህ እንደሰማችኋት ነው፣ መልእክቱን አስተላልፋለች። ሁላችንም ጥሩ ስሜት ሊኖረን ይገባል፣ ለዲናችን ጠንከር ያለ ምላሽ ልንሰጥ ይገባል የሚል መልእክት ነው ያስተላለፈችው። እስከዚያው ድረስ እኔ አንድ ነገር ልንገራችሁ። ሐቂቃ ሐቅ ነገር ነው የምትሰሙኝ ካላችሁ ማለት ነው። ነፍስ በዱንያ ላይ አላህ ሱብሓነሁ ወተዓላ አንድ ጊዜ ነው የሚሰጥህ፣ ሩሁን መኖርን ማለት ነው። የመኖር ህልውና አንድ ጊዜ ነው። በተፈጠርክበት ዓላማ ላይ ህይወት ዳግም አይገኝም። ህይወት አንድ ጊዜ ነው የሚገኘው። ነገር ግን ህይወታችንን በምን አይነት ሁኔታ ማሳለፍ መቻል አለብን? ይቺን ህይወት እድልን ተጠቅመን በህይወታችን ውስጥ ምን እንዴት ማሳለፍ አለብን የሚለውን ነገር ስታስቡት ሁሉንም ነገር እዩት። በዱንያ ገንዘብ በመሰብሰብ ላ፣ በፖለቲካ ውስጥ በመሳተፍና ለዱንያዊ ጥቅም በመሯሯጥ ላ፣ በንብረትን በመሰብሰብ የተለያዩ ነገሮችን በማድረግ በልጠህ በመገኘት ከሌሎቹ የበላይ ለመሆን በማሰብ በሰልፊሽነት ወይም ራስ በወዳድነት ላ፣ በዚያም አይደለም። አላህ ረበል ዓለሚን ቁልፉን ነው። ሁላችንም አስ ዲን አልኢስላም ነው የምናገረው። አላህ ረበል ዓለሚን የሰው ልጅ ጀነትን የሚሰጠው ወይንም የጀነትን ስጦታ የሚሰጠው ያ ሰው በትክክለኛ በሐቅ አማኝና እውነተኛ አምላኪ የሱ ባሪያ ሲሆን ብቻ ነው። Surrender እጅ መስጠት ለአላህ ሱብሓነሁ ወተዓላ ሙሉ በሙሉ ሁሉ ነገሩን ለአላህ ሲሰጥ ሲንበረከክ ማለት ነው። ያኔ አላህ ሱብሓነሁ ወተዓላ ለዛ ሰው ኸይር የሆነውን መንገድ አቅጣጫ support አድርጎ ይዞት ይሄዳል፣ እረድቶት ማለት ነው። ስለዚህ አላህ ረበል ዓለሚን ያሻውን የሚያደርግ የፈለገውን የሚያደርግ ጌታ ሰው አድርጎ አንዳንድ ያስባችሁታል። ሰው ሆኖ ተፈጥሮ በዱንያ ላይ መኖር ሰው ለምን ተፈጠርኩኝ ለምንድን ነው የምኖረው? ምን ያህል ጊዜ ቆያለሁ? ከዚህ በኋላ ያለኝስ ፍጻሜ ምንድን ነው? ምንድን ነው ዕጣ ፋንታዬ? የዛንኛው ዓለም ዕጣዬ ምን ሊሆን ይችላል? እነዚህ ነገሮች እስኪ አስቧቸው። ወላሂ ነው የምላችሁ፣ እስኪ አስቧቸው። ምንድን ነው ዕጣ ፋንታዬ? በጊዜ ቀመር ውስጥ ተቀምጠን ሁልጊዜ ስለ አንድነታዊነትና አንድ እንሁን እያልን ይሄን ሰሞኑን በምናደርገው ጥሪ የምናስተላልፈው መልእክት አለ። ነገር ግን ሁልጊዜ የምናደርገው ጥሪ ኢባዳ ነው። ኑ ያ ጀማዓ፣ ወደ አላህ መንገድ እንሰባሰብ፣ በላኢላሃ ኢለላህ እንተሳሰር፣ አንድ እንሁን፣ ልዩነትን መከፋፈልን ትተን ለዲናችን ለእስልምናችን አንድ እንሁን የሚል ጥሪ እየተጣራን ያለ ነው። ይህን ምላሽ የሚሰጥ አለ፣ ምላሽም የማይሰጥ አለ። ጆሮ ዳባ ልበስ ብሎ ሁሉ ነገሩን ዝግ አድርጎ ምንም መልስ የማይሰጥህ አለ። እነዛ ነገሮችን ስታያቸው የምጠራው ጥሪ ትክክለኛውን የሆነውን የላይኛውን የላኢላሃ ኢለላህ መንገድ ጥሪ ነው። ሁሉንም የሚያስማማ፣ ቀለም የማይለይ፣ ቋንቋ የማይለይ፣ በዘር ጉዳይ ላይ ገብተህ ሌላ የምታስብን ነገር ከዛ አውጥቶ የሚጥልህ፣ ራስህን አስተካክለህ ወደ ዲንህ አቅጣጫ ለህይወትህ ለቀጣዩ ዕጣ ፋንታ ህይወትህ የሚጠቅም ትስስር፣ በኸይር ስራ ላይ ሽቅድድም፣ በላኢላሃ ኢለላህ መተሳሰር፣ አንድነታዊነትን መፍጠር ነው ጥሪው። ይህንን ነገር የማናደርግ ከሆነ፣ ያ ስሜት የማይሰማን ከሆነ ነፍሳችንን እንመርምር። ለእንደዚህ አይነት መቆርቆር ከላያችን ላይ ከተነሳብን ያ ስሜት ችግር ውስጥ ነው ያለ ነው። ያ ጀማዓ ችግር ውስጥ ነው ያለ ነው። ይሄ በአሁኑ ሰዓት የማይቆጨውና የማያንገበግበው ሰው ካለ ስህተቱ የታየው አይደለም ያለው ወይንም ራሱ ትክክለኛ አድርጎ ነው ያስቀመጠው ማለት ነው። ያ በኒ አደም ሰው ነንና ሰው እንደመሆናችን አቅም ውስጣችንን ተጅዲድ የምናደርግበትን አቅጣጫ ማስቀመጥ መቻል አለብን። ቀልብ ተጅዲድ ትፈልጋለች። ራስን መጥሆረር በምን መጥሆረር በውዱ ብቻ አይደለም፣ የነፍስ ጧራነትን ነፍስን ሁልጊዜም መጦኸረር ያስፈልጋል። ቁጭ ብለህ ብቻህን ራስን የምትታዘብበትን ሁኔታ መፍጠር። ምን እያደረግኩ ነው ያለሁት? ቀጣዩ ዓላማዬስ ምንድን ነው? የህይወት ዕጣ ፋንታዬስ ምንድን ነው? ምንድን ነው ሊሆን የምችለው? እኔ የዓዛብ ነኝ? የጀሃነም ነኝ ወይስ የጀነት? ያሳስባል እኮ ያ በኒ አደም። የተፈጠርክበት ዓላማ እኮ ድንቅ የሆነ ትልቅ አይምሮህን ካልተጠቀምክ በስተቀር ውስብስብ ህይወት ውስጥ ገብተህ እንዲሁ እንደቀለድክ ወደዛንኛው ዓለም ሽግግር ታደርጋለህ ማለት ነው። ከባድ ነው፣ ከባድ ነው። ስለዚህ ይህንን ነገር understand የሚያደርግ አቅል መፍጠር መቻል አለብን። Understand የማናደርግ ከሆነ ግን ይህንን ነገር ራሳችንን ለመረዳት ጊዜ ሰጥተን እንቀመጥና ውስጣችንን ተጅዲድ እናድርግ። የታመምን ከሆነ መታመም ማለት የሰው ልጅ በተለያየ ነገር ይታመማል። የሰው ልጅ በአሁኑ ሰዓት እንደፈለገ እየሆነ የሚተው ይመስለዋል። እንደፈለገ እየሆነ፣ እንደፈለገ ወንጀሉን እየሰራ፣ እንደፈለገ እየዘለለም፣ እንደፈለገ እየሆነ በዚች ዓለም እንደፈለገ የተፈጠረበት ዓላማ ተዘንግቶ ወደ ቀጣዩ ህይወት ሽግግር ሲያደርግ የሚመጣበትን ዕጣ ፋንታና ፍርጃ ምን ሊሆን እንደሚችል ሊያሳስበው ይገባል። ያ በኒ አደም ትሞታለህ፣ በአላህ ዘንድ ትያዛለህ። አላህ ይይዝሃል። ድንገት ነው የምትያዝ ፍጡር ነህ አንተ ማለት ድንገት በድንገት የምትያዝ ፍጡር ነህ። አንደኛ። ሁለተኛ ይሄ የምትመካበትና ለዚህ ለምትደክምበት ገላህና ስጋህ ከንቱ ድክመት ነው እያደረግክ ያለኸው። ምክንያቱም ይሄ ገላህ ነፍስ ለተወሰነ ጊዜ ብቻ የምትቆይበት እስር ቤት ነው። ይሄ ያማረ ቁመናህ፣ ይሄ ያማረ መልክህ ሁሉን ነገር አፈር ትቢያ ይሆናል፣ አጥንት ይሆናል። አጥንት ስጋህ ከላይ ላይ ይረግፋል፣ አፈር ትሆናለህ። ከቱራብ አንተ ከአፈር ነው የተፈጠርከው፣ አፈር ትሆናለህ። እንደዚህ አይነት ፍጡር ሆነህ እያለህ ያ ዕጣ ፋንታ በጊዜ ገደብ ተቀምጦልህና የሚመጣብህ ዕጣ ፋንታ መሆኑን እያወቅህ በዝምታ በችልተኝነት በሚደረግልህ ኢስላማዊ ጥሪ ውስጥ ሳትሳተፍ፣ ለዲንህ ሳትሰራ፣ ለነፍስህ ሳትሰራ፣ ለራስህ ለነፍስህ ሳትሰራ አላህ ጋር መገናኘት ምን ሊፈጠር ይችላል ብለህ ታስባለህ? የሰው ልጅ እኮ ቀልቡን ተጅዲድ ለማድረግ ሞትን ማሰብ እኮ ትልቅ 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 ነገር እንደሆነ ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ሞትን ማሰብ፣ ሂዶ እስኪ መቃብሮችን መጎብኘት፣ ማየት፣ ካለህበት አህዋል ስሜት አሁን ካለህበት ምቾት ዓለም አንድ ቀን ትወገዳለህ። ያ ነገር ይቀየርብሃል። ያ ጀማዓ ድንገት ነው፣ በድንገት ትቀየራለህ ከዛ ስሜት ውስጥ። ያ ነገር ምንድን ነው የሚሆነው? በአላህ ዘንድ ድንገት ስትያዝ ነደም ነው ትርፉ፣ ጸጸት፣ መጮህ፣ መውጣት፣ መውረድ፣ ታሪክ ያልቃል ማለት ነው። ከዛ በኋላ የሚሆነው ዕጣ ፋንታህ ሁሉ ነገር ይቋረጣል። አንድ ሰው ከምድረ ገጽ ሲቀረብ ስራው ይቋረጣል። አንድ ሲያደርግ የነበረው የዱንያ ክንውን፣ ሁለተኛ ርዝቁ ይቋረጣል። ሁለት ሶስተኛው ከሱ ላይ ነፍሱ ትወጣለች ከስጋው ላይ።
ያ ነገር ሁሉ እነዚህ ነገሮች ሲከሰቱ ከዛ ሰው ኸይር ስራ ሊጠበቅ የሚችለው ወይንም አንድ እኔን አሁን ለእናንተ live ገብቼ የማስተላልፈው ፕሮግራም limit ነው፣ ውስን ነው። ያ limitation ሲያልቅ ይዘጋል ማለት ነው። ፕሮግራሙን እጨርሳለሁ፣ እወጣለሁ። The same thing የሰው ልጅ በጊዜ ውስጥ ተቀምጦለት ያንን rewind እያደረገ የሚያደርገውን የህይወት ጉዞ ድንገት ነው የሚያቆመው። መቼ? We never know፣ አናቀውም፣ አታቀውም። ብዙ ሰው የሚመስለው መታመምን ይጠብቃል፣ አልጋ ላይ መተኛትን ይጠብቃል፣ እድናለሁ ብሎ ሊያስብም ይችላል። ላ፣ የሰው ልጅ ከዚህ ዓለም ላይ ለመወገድ መስፈርት የለውም። ወቀዷ ወቀድር ውስጥ ሆኖ ሲኖር ድንገት በሚከሰትበት ቅጽበታዊ ክንውን ከዚህ ዓለም ተሰናብቶ ወደዛኛው ዓለም ሽግግር ያደርጋል። አለቀ፣ ኸላስ። ከዛ በኋላ ብትወጣ ብትወርድ፣ ብታለም ብታስብ ብትለድም፣ እጅህን ጣትህን ብትነክስ፣ ወይ ዕጣዬ ፋንታዬ ምን ይሆን ብትል፣ ኧረ ይመለስልኝ ያ ረብ ጌታዬ መልሰኝ ወደ ዱንያ፣ የዱንያን አፈር ብሆንኩ ብለህ ትመኛለህ። ሁሉ ነገር ግልጽ ይደረግልሃል። ያን ዕጣ ፋንታ ነው የምንጠብቀው ያ ጀማዓ። ከእንደዚህ አይነት ስሜት ውስጥ ያ ስሜት የማይሰማ ከሆነ፣ እንደዚህ አይነት ችግር ውስጥ ካለህ ቀልብህን ተጅዲድ አድርግ። ራስን አስቀምጥና ውስጥህን መርምር። ነፍሴ አሁን ካላስተካከልኩሽ ያለሁብሽ ሁኔታ በዚህ ከቀጠልኩ ክስረቱ የከፋ ነው የሚሆነው የሚለውን ሐሳብ ማሰብ ያስፈልጋል። ስለዚህ ይተቂላህ፣ አላህን እንፍራ። አላህን መፍራት በአንደበት ብቻ አላህን እንፍራ ማለት አይደለም። በተግባር ላይ ተሳታፊ የሚሆን አቅም ያስፈልጋል። በአቅም መሳተፍ ያስፈልጋል። ያ ጀማዓ ልትሳተፉ ይገባል። ተሳትፎ የሌለው ዒባዳ፣ በአንደበት ብቻ የሚደረግ ዒባዳ የለም። መልካም ንግግር ሰደቃ ነው። መልካም ዚያራ ሰደቃ ነው። መልካም ፈገግታም ሰደቃ ነው። ኢባደቱላህ መገዛት ግን እንደ ዒባዳ ተደርጎ የሚቆጠርልህ በተግባር የምትገልጸው ሲሆን ነው። ሁልጊዜ ማድመጥ፣ ሁልጊዜ መስማት፣ ሁልጊዜ ትሰማላችሁ፣ እንለያያለን። ሁልጊዜ ትሰማላችሁ። አቅምን ፈጥረን የእናንተ ስብስብና የእናንተ ጣምራነት ለዲናችን እንስራ፣ የሁላችንም የሆነውን አንድ ተቋም አንድ ሚዲያ መስራት አለብን ብለን ጥሪ ስናደርግ ማን ሊያደርግልህ ይችላል ብለህ ታስባለህ? ይሄንን አህለል ኸይር ሚሊዮነር ዶላር ሚሊዮን ዶላር ያለው ሰው በጣም ሀብታም ሰው መሆን መቻል አለበት። ያን ሊያደርግልህ የሚችለው ማን ነው? ያን የሚያደርግልህ? ላ፣ ማንም የሚያደርግልህ የለም። በፍጹም ማንም ሊያደርግልህ የሚችል የለም። ልናደርግ የምንችለው እኔ፣ አንተ፣ ሌሎቻችን ነን፣ ሁላችንም ነን። ያን ተሳትፎ ለመፍጠር ደግሞ ብዙዎቻችሁ የሚያስቡበት አስተሳሰብ ሰፊን አስተሳሰብ ጠባብ አስተሳሰብ ይዘው የሚመጡ ሰዎች በሰፊ አስተሳሰብ ውስጥ ይዋጡና ራሳቸውን አግልለው በቁንጽል ሐሳብ ውስጥ አስቀምጠው የግል ተሳትፏቸውን ወይንም የሰልፊሽነታቸውን ሊያሳዩ ይፈልጋሉ። ያ ማለት ምን ማለት ነው? እኛ ያሰብነው ጠቅላላ ሙስሊም የሆነው በሙሉ ተዋህደን አንድ ሁነን ትልልቅ ሚዲያ ያላ እንደዚህ ትንንሽ ሚዲያ ያላችሁ በሙሉ ከኛ ጋር አንድ ላይ ፍጥረን አንድ ለኛ የሚሆን Islamic ሚዲያ እንፍጠር ማለት እኮ እነዛ ትንንሽ ሚዲያዎች አይሰሩም ማለት አይደለም። ይህንን እንኳን understand አያደርጉትም። የኛ ትልቅ የሆነ እንደነ አልጀዚራ አይነትን፣ አልጀዚራ እኮ በጣም ትንሽ ከተማ ውስጥ ነው የተቆረቆረው። በትንሽ ህዝቦች ነው የተቆረቆረው እኮ አልጀዚራ ጣቢያ። ግን አልጀዚራ የ world influential media ነው። ተጽዕኖ ፈጣሪ መሆን የሚችል ነው። እሱን እንተወው። በእኛ በሀገራችን ግን ኡማው ሙስሊሙ ሀብታም ነው፣ ገንዘብ አለው፣ ብዙ ነገር ማድረግ የሚችል ነው። Majority ውን የቢዝነስ እንቅስቃሴ ውስጥ አለ፣ ብዙ ነገር መስራት የሚችል ነው። ግን ያ ኡማ በሚያደርገው እንቅስቃሴ ውስጥ ብዙ ጊዜ limited ነው፣ አይፈልግም፣ ችልተኛ ነው። ችልተኝነት ማለት ደግሞ በጣም ይሄንን ነው ያ ጀማዓ። በህይወት ስትኖሩ ችልተኛ አትሆኑ። ችልተኛ ማለት በጆሮ የገባልህ ነገር ላይ በአቅል ማዳመጥን ልመዱ፣ በመረጋጋት መስማትን ልመዱ። ያንን ነገር ማታዳብር ከሆነ በዚህ የገባ በዚህ ይወጣል። ስለዚህ አልጀዚራን የሚያህል ትንሽ ትልቁን ጣቢያ የመሰረቱት በጣም ትንሽ የሆኑ ናቸው። በጣም ትንሽ የሆኑ ናቸው። ነገር ግን አልጀዚራ influential ጣቢያ ነው። ሁላችንም ልንሳተፍ የሚገባን ጉዳይ እንደዛ አይነት ሚዲያ at least ሁላችንም ተሰባስበን የተለያዩ ዩቲዩበሮች የምትጠቀሙ፣ የተለያዩ ሚዲያዎችን በግላችሁ የምትንቀሳቀሱ ጣምራነትን ፈጥረን አንድ ሁነን አንድ ሚዲያ እንፍጠር ማለት እናንተ አትሰሩ ማለት አይደለም። በግላችሁ በዩቲዩባችሁ ማስተላለፍ የምትፈልጉትን ትችላላችሁ። ምክንያቱም በቂ አይደለማ። ያ ትልቅ ሚዲያ ራሱ ብዙ ነገሮች ስለሚበዙበት የፕሮግራም fallacy ዎች ወይም የፕሮግራም እጥረቶች ሊኖሩበት ስለሚችሉ ሌሎች ፕሮግራሞችን ማስተላለፍ የሚችልበት አቅም ላይኖር ስለሚችል ትንንሽ ሚዲያዎች ደግሞ የራሳቸውን ስራ ይሰራሉ ማለት ነው። ሚዲያ ሰፊ ነው። ስለዚህ ይሄ ጥሪ የምናደርገው ለትንንሽ ቁንጽላ page እንትን ዩቲዩብ ላላችሁና ፌስቡክ ላላችሁ እናንተንም ያካተተ ነው። ብዙ ቁጥር followers ያላችሁ፣ ብዙ group ያቋቋማችሁ ኑ ቶሎ አንድ ላይ እንስራ ነው።
ለዲንህ እንስራ፣ ለራሳችን ለዲናችን እንስራ ነው። ያንን ነገር በ ownership ነት የራሳችን ለማድረግ አይደለም። ከቋንቋ በላይ መግለጫ የለም። እኛ ያንን አስበን አይደለም። መረዳት መቻል አለብን ይሄንን። ስለዚህ ሁላችንም please እንንቀሳቀስ፣ ለዲናችን እንስራ። መልእክት ያላችሁ ሰዎች ካላችሁ at least ፕሮግራሙን የማቋርጠው ከተወሰነ ከ20 ደቂቃ በኋላ ስለሆነ መግባትና ሐሳብ መስጠት የምትችሉ ሰዎች ካላችሁ ሐሳብ መስጠት ትችላላችሁ። ዝግጁ ነኝ ላዳምጣችሁ ማለት ነው። ይቻላል፣ መናገር ይቻላል። ገብታችሁ ማስተላለፍ ትችላላችሁ። ሐሳብ መስጠት ትችላላችሁ። መደወል ትችላላችሁ። መደወል ይቻላል። መልእክት ማስተላለፍ ይቻላል። ደውሉ፣ ደውሉ፣ ተንቀሳቀሱ። መንቀሳቀስ ይቻላል። ስልክ ቁጥሩን አስቀምጡላቸው ማሜ። ገባ ገባ በሉ እስኪ። ደውሉ።
ያ ረቢ ጌታችን አላሁ፣ ያ ረቢ ጌታችን አላህ፣ ጠብቀን ከመጥፎ ከበላ። ያ ረቢ ጌታችን አላሁ፣ ያ ረቢ ጌታችን አላህ፣ ጠብቀን ከመጥፎ ከበላ። አሌም በምስጋና እስኪ ልጀምረው ለዓለማት ጌታ ሁሉን ለፈጠረ።
ደውሉ።
ባሮችን ረዳት ወዳጆቹን መሪ ይቅር ባይ ጌታ ነው ያሻውን መሐሪ። በፍቅር በተስፋ ለተገዛው ፈርቶት ጀነትን ይሰጣል በተቅዋ ላመኑት። መሰረት አድርገን አምስቱ እስልምናን መንፈስን ካነጽነው በስድስቱ ኢማን የአላህን ቃል ከያዝን ቅዱሱን ቁርአን አምነን ከተከተልን የነቢዩ ሱናን አንድንን ሙስሊሞች ልዩነት የለንም። አላህ ነው ጌታችን አልከፋፈለንም። ልዩነትን ፈጥሮ ከትዕዛዙ መውጣት ያስከፍላል ዋጋ የፈጣሪን ቅጣት። ዝም ብለን እያየን ይህን መጥፎ ነገር ኢብሊስ አናስገባ በእስልምናችን በር። ያ ረቢ ጌታችን አላሁ፣ ያ ረቢ ጌታችን አላህ፣ ጠብቀን ከመጥፎ ከበላ። ያ ረቢ ጌታችን አላሁ፣ ያ ረቢ ጌታችን አላህ፣ ጠብቀን ከመጥፎ።
ደውሉ፣ ደውሉ።
እስኪ እንመልከተው ያለብንን ነገር፣ በዱንያ ስንኖር ለሰው ልጅ የማይቀር ሞት የሚባል ቆራጭ ቆሞ ከፊታችን፣ የመኖር ሙሐባ ሸፍኖት ካይናችን፣ ድንገት ተከስቶ ይመጣል እዝራኤል፣ በአላህ ውሳኔ ነፍሱን ይወስዳታል። ሩህ ከጀሰዱ ሲወጣ ተገፍቶ፣ አካል በድን ሲሆን ትንፋሹ ተገቶ፣ ታጥቦ ተከፍኖ ከሰው ይለዩታል። ስሙንም ጀናዛ ብለው ይጠሩታል። አይረዳው ገንዘቡ ሀብትና ንብረቱ፣ አይመልሱት ከቤት ልጆቹና ሚስቱ፣ አይውላ ያቆዩት ይቸኩሉበታል። ከተማ ሰው መሬት ወስደው ያስገቡታል።